ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሳችን ጀምረናል። ዛሬ አብረናችሁ ቆይታ የምናደርገው ባልደረባዬ አለሙ አራጌ፣ ዛሬ ደግሞ የተቀላቀለን በለጠ ካሳ፣ እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁ።
አዎ፣ ዛሬ የመጀመሪያ ፕሮግራም ነው ከኛ ጋር ስትቀላቀል፣ ጋዜጠኞች ምልከታ ፕሮግራማችን ማለት ነው። ወደ ተቋማችንም ከመጣ በቅርብ ጊዜ ነው። በድጋሚ እንኳን ደህና መጣ አለሙ፣ እድል ስጥ።
በለጠ ያው በፊትም በአማራ ሕዝብ ትግል ውስጥ ትልቅ አበርክቶ ያለው ወንድማችን ነው። አሁን ደግሞ ወደ አስራት ሚዲያ ተቀላቅሎናል። ከአስራት ሚዲያም ደግሞ በጋዜጠኞች ምልከታ ፕሮግራም ተሳታፊ የሆነ ነው። ወደፊት ትልቅ አበርክቶ እንደሚኖረው እርግጠኛም ጭምር ነኝ። እንግዲህ አብረን የምናየው ይሆናል።
እሺ፣
አመሰግናለሁ። እናንተም እስካሁን ስታደርጉ ለነበረው አስተዋጽኦ እናመሰግናለን። ከጊዜ ጊዜ ጀምሮ ደግሞ የሚዲያ መርህና ስርዓቱን በጠበቀ መንገድ ወደፊት የሚጠበቅብኝን ሙያዊ አስተዋጽኦ ለማድረግ ያው ከዛሬ ጀምሮ የአስራት ባልደረባ ሆኛለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ተመልካቾችም እናንተም ከኛ ጋር ቆይታ አድርጉ። ዛሬ በዋነኝነት እየተወያየን ቆይታ የምናደርገው የአማራ ብሔራዊ ክልላዊ መንግስት የሰላምና ደህንነት ጉዳዮች መግለጫ ሰጥቷል። እንዲሁም ደግሞ የአማራ ክልል ብልጽግና ቅርንጫፍ ጽሕፈት ቤት በወቅታዊ ሁኔታ ላይ ሚያዝያ 3 ቀን 2012 ዓ.ም ሁለቱም መግለጫ አውጥተዋል። ይህን ውይይት በዋነኝነት ማዕከል አድርገን የተወያየን ቆይታ እናደርጋለን። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። እናንተም ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። አብራችሁን ቆዩ። እሺ፣ አመሰግናለሁ በድጋሚ ሁለታችሁንም። በመግቢያ እንዳልኩት የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤትና ከአማራ ብሔራዊ ክልላዊ መንግስት በወቅታዊ የሰላምና ደህንነት ጉዳዮች ሁለቱም መግለጫ ሰጥተዋል። ሁለቱም መግለጫ ወጡት ሚያዝያ 3 ቀን 2012 ዓ.ም ነው። የመግለጫቸው ዋናው ጉዳይም እንግዲህ የክልሉ መንግስትም በመግለጫው እንዳለው የሰላምና የደህንነት ጉዳዮች በሚል አንስቷል። ከዚህ ውስጥም በዋነኝነት ካደረጉት ጎንደር ላይ መጋቢት 10 ቀን ጀምሮ እስከ ዛሬ እስካለንበት ቀን 3 ቀን ማለት ይቻላል፣ አንድ ወር ሊሞላው ነው ይሄ ጉዳይ መነጋገሪያ ከሆነና በፋኖ ጉዳይ የተነሳ ጉዳይ አለ። ከዛ መቀጠል ደግሞ ከብልጽግና ፓርቲ ቅርንጫፍ በተለይም ከተፎካካሪ ፓርቲው የአብን ጋር በተያያዘም እንደዚሁ መግለጫ አውጥቷል። በተማሪዎች ጉዳይ መግለጫ አውጥቷል። በሚታገቱ ሴቶችና ህጻናት ጉዳይ፣ በማህበራዊ ሚዲያ አንቂዎችም ጭምር እንደዚሁ ለተመልካቾቻችንም አንዳንዶችን ለማስታወስ ያህል ነውና መግለጫ የወጣው ሚያዝያ 3 ቀን ነው። እኛ እየተወያየን የምንገኘው ሚያዝያ 7 ቀን ስለሆነ ይህን እያደረግን ባለንበት ውይይት እስከምንገባ ድረስ የአማራ ብሔራዊ ንቅናቄ ለ4 ቀን ድረስ ምላሽ አልሰጠም፣ መግለጫ አልሰጠም። እዚህ በኋላ ያወጣን አይወጣም የሚለው በጥያቄ ምልክት ውስጥ አሳልፈ ነው ማለት ነውና እንደው እንደ አጠቃላይ አለሙ የሁለቱን መግለጫዎች በግምገማ እንዴት አያቸው? ምልከታ ምን ይመስላል?
አመሰግናለሁ ሙሉጌታ። በተለይ የጎንደር ከተማ የጸጥታ ምክር ቤት መግለጫዎችን አውጥቷል። ፋኖን በተመለከተ በተለየ፣ ከዛም በኋላ የአማራ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት፣ ከዛም በኋላ የክልሉ መንግስት መግለጫዎችን አውጥተዋል። እኒህ መግለጫዎች በደንብ ታስቦባቸው እንደወጡ ስለምናምን የመግለጫዎቹን እያንዳንዳቸውን ትርጓሜና አንድምታ ማየትና መተንተኑ ለሕዝባችን ጠቃሚ ነው ብለን ስለምናምን ነው ለዛሬ ውይይት የመረጥ ነው። አንተም እንደጠቀስከው በአማራ ብሔራዊ ንቅናቄ አንዳንድ ጉዳዮች እሱንም የሚመለከቱ መግለጫ ላይ ስለተካተቱ እስካሁን ይፋዊ የሆነ መግለጫ ከብልጽግና መግለጫ ወዲህ አላወጣም። እንደ አጠቃላይ አሁን ውይይት ስናደርግ ማዕከላችን የኛ የአማራ ሕዝብ ሰላምና ደህንነት እንዲሁም አጠቃላይ የአማራ ሕዝብ የፖለቲካ፣ የኢኮኖሚ እንዲሁም የማህበራዊና ሌሎች ጥቅሞች እንዲከበሩለት ነው ትልቁ ስዕላችን። በዚህም እንግዲህ ፓርቲዎች የዚህ አጠቃላይ የበታች ናቸው፣ አክተሮች ናቸው። አጠቃላይ ፍላጎቱን ማርኪያ instrument ናቸው። ከዚህ ጋር ተያይዞ የኛ ሀሳብ እስካሁንም የነበረው የተለያዩ የፖለቲካ በአማራ ስም የሚንቀሳቀሱ ድርጅቶች ተባብረው እንዲሰሩ፣ እንዲደጋገፉና እንደ አጠቃላይ ትልቁን ስዕል የአማራን ሕዝብ መሰረታዊ ጥቅሞች እንዲያስከብሩ አብረው እንዲሰሩ ነው እስካሁንም የምንፈልገው። አሁንም ያ ነው ፍላጎታችን። ይህንን ትልቅ ስዕል ይዘን ነው መግለጫውንም የምናየው። የክልሉ መንግስት ከመጀመሪያው ስንጀምር የአማራ ክልል ሕዝብ በሚል ነው የአማራ ክልል ህዝብ አጠቃላይ የነበረውን አገራዊ ሚና፣ የሰላም ልዕልናውን እና አጠቃላይ ነገሮችን ለመተንተን ሞክሯል። የአማራ ህዝብ ያለውን የሰላም እሴት እና ያለውን ለህግ ተገዥነት፣ የህግ ማስከበር ስራውን ይህን በበጎነት ተንትኖ ግን የአማራ ክልል ህዝብ የሚል ነገር አስቀምጧል። እኒህ ነገሮች በስፋት ይስተዋላሉ። ይህ የአማራ ክልል ህዝብ የሚል narration እኛ አማራ ክልል ውስጥ የሚኖረው ማንኛውም ህዝብ፣ የትኛውም ኢትዮጵያዊ፣ አንድም ግለሰብ እንኳን ቢሆን መብቱ ተከብሮለት እንደ ባለቤት ሆኖ እንዲኖር ነው የምንፈልገው። የሚኖረውም እንደዛ ነው factually። ከዚህ አንጻር ግን ይሄ የክልል ህዝብ የሚል እዚህ ጋር ተረጓሚ አልሰጡም። በኋላ የምንመጣበት ድርጅቱ ብልጽግና ሰጥቶ ይሆናል። ክልል ህዝብ የሚለው የመንግስቱ ግን new narration፣ አዲስ narration ስለሆነ ይሄ ለአማራ ፖለቲካ፣ ለአማራ ህዝብ፣ ትክክለኛ የአማራ ህዝብ የኢትዮጵያዊ መሰፈር እና አጠቃላይ ቁመና የሚመጥን ንግግር ነው ወይ? ይሄ narration ነገና ነገ ወዲያ ችግር አያመጣም ወይ? እነሱ ይህንን ሲያደርጉ ታሳቢ ያደረጉት ክልል ውስጥ ያሉ ሌሎች ማንነቶችን ለማክበር ሊሆን ይችላል። እነሱም የሚከበሩበት ግን ደግሞ አጠቃላይ የአማራን ህዝብ የሚመስል narration መስጠት አግባብ አይደለም ወይ? እስከ መች ነው የአማራ ክልል ህዝብ በሚል እንደው አዲስ አበባ 60% የሚኖርን፣ ናዝሬት የሚኖርን፣ ሀረር ያለ ባለቤት የሆነ አማራን፣ አሁን እኛ ጅጅጋ ያለ፣ ጋምቤላ የሚኖር አማራን ሁሌ የሚያገል፣ አመራሮቻቸውም ድረስ እኮ አዲስ አበባ ላይ አሁን ብዙ የክልሉ አመራሮች አሉ። እንደው ክልልና ይሄ መንግስትና ድርጅት ለየን ብለው ነው በእርግጥ መግለጫ የወጣውና እኔ አሁንም ለመንግስቱም ይሄ ክልል የሚለው narration ወደፊት ችግር ሊያመጣ ስለሚችል በደንብ ቢታይ። ሌላ አንድ በደንብ የጠቀሱት የአማራ ህዝብ ያደሩ ጥያቄዎች በአስተዋይነትና በርቆ አሳቢነት ሊፈቱ የሚገባ ያደሩ ጥያቄዎች አሉት። ይህንን ለመመለስ ደግሞ ውስጣዊ አንድነትና ጥንካሬ ያስፈልጋል የሚል ነገር አስቀምጠዋል። ይህንን እኔ በበጎ ነው የምወስደው። እውነትም የአማራ ህዝብ ጥያቄዎች በአርቆ አሳቢነት የሚፈቱ የዋሉ ያደሩ ጥያቄዎች አሉት። ለዚህም ደግሞ ውስጣዊ ጥንካሬና አንድነት ያስፈልገዋል። ይህን የገለጹበትን መንገድ የክልሉ መንግስት በበጎ እየወሰድኩ፣ ነገር ግን እኒህ የዋሉ ያደሩ ጥያቄዎችን የክልሉ መንግስት አሁን እንኳ በ12ኛው ድርጅታዊ ጉባኤ ላይ ይቅርታ ጠይቀው እንደ ከቀጠሉ በኋላ ለዚህ 2 ዓመት ለሚጠጋ ጊዜ የትኛውን የአማራ ህዝብ ጥያቄ መለሱ? የዋሉ ያደሩ ጥያቄ እየተባለ በአርቆ አሳቢነት ነው የሚመለሰው እየተባለ እስከ መች ነው የሚኬደው? ሌሎች ወደረኞቻቸው የህዝባቸውን ጥያቄ እየመለሱ ነው። ለምሳሌ ኦህዴድ የፌዴራል የስራ ቋንቋ የነበረውን የህዝብ ጥያቄ በሂደት ላይ እየመለሰው ነው ያለ። የህገ መንግስት፣ የማንና የወሰን፣ የፖለቲካ ውክልና የመሳሰሉት ጥያቄዎች የት ነው ያሉት? ስለዚህ ሁሌ ባደረ ጥያቄ ስም እንዲሁ እየቀጠሉ ነው ያለውና መች ነው ያደረው ጥያቄ መመለስ የሚጀምረው የሚለውን እኔ የውስጥ ጥንካሬና አንድነት አስፈላጊነቱን የገለጹበትን appreciate እያደረኩ የውስጥ ጥንካሬና አንድነቱ እየተሸረሸረ ያለው በማን ነው? ይህንንስ የውስጥ አንድ መንግስት ትልቁ role ኡ ሊሆን የሚገባው የውስጥ ጥንካሬና አንድነት የህዝቡን ማስጠበቅ ነው። የመጀመሪያው ጠንካራ የሆነ አንድ የሆነ ማህበረሰብ መገንባት መቻል ነው ትልቁ ትርጉም። ስለዚህ ይሄንን ማድረግ ያልተቻለው እዚህ ጋር የመንግስት ሚና ምንድን ነው? የገጠመው ችግርስ ምንድን ነው? የሌሎች ኃይሎችንም role እናያለን። ነገር ግን የመንግስት ሚና ምናልባት የውስጥ አሁን ላይ የውስጥ ጥንካሬ ችግር አለ። ይህንን እናምናለን። አንድነት ላይ ችግር አለ። አሁንም በፖለቲካ ኃይሎች መካከል ችግር አለ። እንደ አጠቃላይ በማህበረሰብ በብዙ መልኩ አሁን የገጠመን ነገር በዚህ አንድ ሆኖ ጥያቄያችንን ለማስመለስ መረባረብ ሲገባን በዕለታዊ አጀንዳ በመጠመድ ወደ ሌሎች የመከፋፈል ጉዳዮች ነው። ይሄን ላይ የክልሉ መንግስት ሚናው የለበትም ወይ? ከሌለበት ይሄንን ጥንካሬና አንድነት ለማምጣት ምን ያህል ስራ ሰርቷል የሚለውን ማየት ጠቃሚ ነው። በሌላ መልኩ በማህበረሰባችን ውስጥ የተለያየ አስከፊ ስራ የሚሰሩ፣ ወንጀል የሚፈጽሙ፣ የሚዘርፉ እና የሰብአዊ መብት ጥሰት የሚያካሂዱ አካላት አሉ በሚል መግለጫ ሰጥቷል። ይሄ በተወሰነ መልኩ እንዳሉ እናምናለን። ይህንን የሚያደርጉ እኒህ አካላት እነማን ናቸው? የት ላይ፣ እንዴት፣ ለምን፣ ማን ልኳቸው፣ ማን እየደገፋቸው፣ ምን ዓላማ አንግበው የሚለው ግን ሰፊ ጥናትና ዝርዝር የሚፈልግ ጉዳይ ነው እንጂ በመሰረታዊነት እነሱም ያነሱት ላይ እኛ እና የህዝባችን ሰላምና ደህንነት ላይ ምንም ጥያቄና ብዥታ የለብንም። መከበር መቻል አለበት። ግን ያንን የሚያደርጉት ላይ አሁን ድረስ ብዥታ አለ። ፋኖነትን ቅድም እንዳነሳው በስፋት ዳሰውታል። የፋኖነትን ትርጉም በጥሩ ሁኔታ ነው የገለጹት፣ በደንብ ገልጸውታል።
ፋኖነት ምንድን ነው የሚለው መግለጫው ላይ በደንብ ተገልጿል። ከዛም በኋላ በፋኖ ስም እየተሰሩ ያሉ ስራዎችንና ወደፊት ሊወሰዱ የሚችሉ እርምጃዎችንም
መግለጫውን ያላነበቡ ሰዎች ይኖራሉ። እዚህ ላይ ባነበውና የክልሉ መንግስት በተለይ ያወጣው መግለጫ በፋኖነት ዙሪያ ከዛ በኋላ ላይ ለምንወያይበት ሀሳብ ተገቢ ነው ብዬ ስለማስብ ነው። ፋኖነት አርበኝነት ነው። ፋኖነት ለሀገር ክብር ዘብ መቆም ነው። ፋኖነት ከራስ በላይ ለሚልቅ የህዝብ ጥቅምና ፍቅር ህይወትን አሳልፎ መስጠት ነው። ፋኖ የልማት ፈጻሚ፣ የሰላም ጠባቂ፣ የበጎነት የጀግንነት ምሳሌ ነው። ፋኖ የህዝብ ቀኝ እጅ፣ የችግርና የመከራ ተካፋይ፣ የጎደለውን የሚሞላ የሞላውን የሚጠብቅ ነው። ፋኖ አሁን ለደረስንበት የለውጥ ጊዜ የማይተካ ሚና የተጫወተ ኃይል በመሆኑ መንግስት፣ ህዝብና ታሪክ አይዘነጉትም። አሁንም ሆነ ወደፊት ፋኖ የአማራ መንግስትና ህዝብ የጸጥታና የልማት አጠቃቀም የልማት አቅምና መከታ እንጂ ጥላትና ስጋት አይደለም ያሉበት ሁነት አለ። እንግዲህ ከዚህ በኋላም የተለያዩ ሀሳቦችን ሰንዝረዋል። እንደው በኋላ ላንተ ከዚህ ላይ ያንተን እድል ልግታውና ለበለጠ ልስጠውና ከዛ በኋላ ወደዚህኛው ብንመጣ።
አመሰግናለሁ ሙሉጌታ። አጠቃላይ መግለጫውን እኔም በጥንቃቄ ነው ያነበብኩት፣ በደንብ አይቼዋለሁ። መግለጫው አንዳንድ ነገሮችን ያሳያል። የመጀመሪያው እንግዲህ የግራ ዘመን ፖለቲካ ስሪት ባህሪን እሱን ያሳያል። ወደ ኋላ ሄዶ ወደ መፈራረጅ፣ ወደ ጠላትነት ነው የገባው። ይሄ እንግዲህ ትላንትና ከትላንት ወዲያ በህዝብ ትግል ተወግዷል የተባለ የአሁን ገዢው ፓርቲ በስም ስያሜ በተለይ የአማራ ገዥ ፓርቲ ይሄ አሁን የሚጠቀምበት የብልጽግና አራተኛ ስሙ ነው። ኢህዴን ነበር። ከኢህዴን ወደ ብአዴን መጣ። ከብአዴን ወደ አዴፓ መጣ። ከአዴፓ አሁን በአጠቃላይ በሀገራዊ ፓርቲ ስያሜ ብልጽግና የሚል ስያሜ ውስጥ ገብቷል። በእነዚህ በመጣባቸው ዘመናት በሙሉ ይደረግ የነበረ የመፈራረጅ የጠላትነት ፖለቲካ ውስጥ እንደገባ ያሳያል። ምንድነው ባለፈው ብልጽግና ፓርቲ ሆኖ ከመምጣታቸው በፊት ገመገም ነው ባሉት አካሄዳቸው ይሄ መንገድ በተለይ እንደ አማራ ህዝብ የአማራ ህዝብ አሁን ላለበት አጠቃላይ ማህበራዊ፣ ኢኮኖሚያዊ ሰቆቃ ለ30 ዓመታት በመጣንበት መንገድ አንሄድም፣ ይሄ ስህተት ነው ብለው ህዝቡን በይፋ ይቅርታ ጠይቀዋል። እነሱን ይቅርታ ሊያስጠይቃቸው የቻለውም ይህ በህዝብ ግፊት የመጣው ለውጥም ይከተሉት የነበረውን ርዕዮተ ዓለም በተለይ አብዮታዊ ዲሞክራሲ የሚባለውን ጠላትና ወዳጅ ብሎ ይፈርጅ የነበረውን የኛ ወዳጆች የኛ ጠላቶች ይለው የነበረውን አስጥሏል ብለን እናስብ ነበረ። ግን አሁን በመግለጫው የሚታየው ግን እሱ ባህሪ ተመልሶ እየመጣ ነው። ይሄ ደግሞ ከ1960ዎቹ እና ከውጭ በተቀዱ ርዕዮተ ዓለም ይቀዳ የነበረ የግራ ዘመን ፖለቲከኞች ባህሪ ነው። አሁንም ከግራ ዘመን ፖለቲካ ያልተላቀቁ መሆኑን እንገነዘባለን። በአጠቃላይ በመግለጫው ውለታ ይቆጠርልን የሚል ነገር አይቻለሁ። ያደራጀናቸው፣ ያገዝናቸው፣ ይህን ይህን ያደረግንላቸው አሁን እየከዱ ነው የሚል ነገር ታዝቤያለሁ። እሱም ወደኋላ እንወያይበታለን። በዚህ መግለጫ ውስጥ ይህ መደበኛ አደረጃጀቶች ተብለው የተጠሩት አጠቃላይና በስም የተጠቀሱት የፖለቲካ ድርጅቶች አሉ፣ የሲቪክ አደረጃጀቶች አሉ፣ የወጣቶች ማህበርን የመሰሉ የፋኖ አደረጃጀት አለ። እነዚህ አደረጃጀቶች አጠቃላይ በጠላትነት ተፈርጀዋል። ይህንን ያሳያል። ያው ፋኖ ላይ ሁለት አይነት አገላለጽ እየተጠቀሙ ነው። አሁን አንተም እንዳነበብከው የመጀመሪያው ፋኖ የሚለው ውሎ ያደረውን ትርጉም የያዘው አገላለጽ አለ። ሁለተኛው አሁን የፋኖን ስም በመጠቀም የወንጀል ድርጊቶች ላይ የተሰማሩ አካላት አሉ ይባላል። እሱ ላይም ቀጥሎ ምንለው ነገር ይኖራል። ሌላው ከዚህ መግለጫ የሚታየው ነገር አንድ ነገር ምንድነው? አሁንም ተከታታይ ሊወሰዱ የታሰቡ እርምጃዎች እንዳሉ መግለጫው በጠቅላላ ይዘቱ ያሳያል። እነዚህን ነገሮች አይተናል። ሌላው በመግለጫው ውስጥ አሁንም ላለፉት 8ና 9 ወራት በአማራ ፖለቲካ ውስጥ መቋጫ ያላገኘውን ጉዳይ የሰኔ 15ቱን ጉዳይ በመግለጫው ውስጥ አትተውታል።
ስለዚህ መግለጫው አጠቃላይ በይዘቶቹ እነዚህ ነገሮች እንደያዘን አይቻለሁኝ። እየቀጠልን በተነሱት ጉዳዮች ላይ
እንደው ያንተ ምልከታ ከዚህ አንጻር የተሰጡት እነሱ እንግዲህ በዋነኝነት የተነሱትን ሀሳቦች ነው የጠቆምካቸውና እንደ አጠቃላይ በግምገማ ምን ይመስላል የክልሉ መንግስት ያወጣው መግለጫ?
መግለጫው አለሙ እንዳለው የክልሉ ሕዝብ እረፍት ማግኘት አለበት፣ ሰላሙ መጠበቅ አለበት፣ ደህንነቱ መረጋገጥ አለበት። አሁን እጅግ በጣም በልማት ወደ ኋላ የቀረ አካባቢ ነው። እሱ ወደ ልማት መመለስ አለበት። ይህንን ለማድረግ መጀመሪያ አንድ መንግስት የሚወስደው የመጀመሪያ የመንግስት ግዴታ የህዝቡን ሰላምና ደህንነት ማስከበር ነው፣ ጸጥታውን መጠበቅ ነው። ይህንን ለማድረግ ነው የሚለው በመሰረታዊ ሀሳብ ምንም ችግር የለበትም። ግን ይህንን ተከትሎ ግን አሁንም በፖለቲካ ለሚቀጥሉት የተወሰኑ ዓመታት ለመቆየት በፖለቲካ ልክ 83፣ 84፣ 85፣ 86፣ 87 ከህወሓት ጋር በመሆን የአካባቢውን ጀግናና የጎበዝ አለቆች የተገደሉ ገበያ ላይ እየተሰቀሉ ማስፈራሪያ እንደሆኑት ሁሉ የሽፍታ ምንጠራ የሚል የዘመቻ ስያሜ ተሰጥቶት ወደዛ እንዳይመለስ ወንጀለኞቹን የአማራ ህዝብ ባለውለታ ከሆኑት መለየት ያስፈልጋል። ይሄ በትክክል ሊሰመርበት ይገባል። ማንም ሰው ጤና ያለው ሰው ሰላም አይከበር፣ ጸጥታ አይጠበቅ፣ ህዝብ ሰላም ውሎ አይግባ የሚል ማንም ሰው የለም። ግን ይህንን ሰበብ በማድረግ ግን የስልጣን እድሜን ለማራዘም ግን የሚወሰድ ነገር እንዳለ ግን የትላንቱ ተሞክሮ ስለሚያሳይ ይሄ ከፍተኛ ስጋት ነው።
No አሌክስ በለጠ ያነሳቸው ነጥቦች አሉ። ከዛ በተጨማሪ ቅድም ስለ ፋኖነት ያነሳሁት ላይ እኔ ፋኖነት ምን እንደሆነ የክልሉ መንግስት የሰጠውን መግለጫ ከማየት አንጻር እይታው ምን እንደሆነ ለማካፈል ሞክራን። እንደው ያልተዳሰሱ ሌሎች አንድምታዎች ምንድን ናቸው የተመለከትካቸው?
መልካም። የክልሉ ፋኖ ላይ በአጠቃላይ ያንን ያህል ጥሩ ትርጓሜ ከሰጠው መንግስት አሁን ከሚሄድበት አንዳንድ እንቅስቃሴዎች ላይ ቆም ብሎ ማሰብ መቻል አለ። አሁን ይሄንን ፋኖ እንዲያውም ራሱ መንግስት ነው ይሄን ያህል አበርክቶ ያለው ከሆነ፣ ይሄን ያህል ጥቅም ያለው ከሆነ ራሱ መንግስት ነው ሊንከባከበው የሚገባው። ምን ነባራዊ ሁኔታውና ህግን አጣምሮ በመያዝ የክልሉና የሀገሪቱ ነባራዊ ሁኔታ ምን ይመስላል፣ ህግ ምንድን ነው የሚሉትን ነገር አጣምሮ በመያዝ አጠቃላይ የፋኖን ጉዳይ በዛ ልክ መያዝ አለበት እንጂ እንደሚባለው ምናልባት በመፈራረጅና በሌሎች ጉዳዮች ላይ እንደው ፋኖን በተለያየ መልኩ ለማጥፋት የሚካሄድ ፖለቲካዊ ሴራም አንዳንድ ምልከታዎች ስላሉ እሱን ቆም ብሎ ማየቱ ጠቃሚ ነው። ሌላ የተነሳው ነገር በተለይ ካሁን በኋላ የክልሉ ህዝብ የጸጥታ ሁኔታ በመንግስት የእዝ ሰንሰለት ነው የሚከበረው። የመንግስት የጸጥታ የእዝ ሰንሰለት ነው መከበር ያለበት፣ ሌላ አደረጃጀት አያስፈልግም አይነት አንድምታ ያለው ነው ያሉት። ችግር የለውም። የኛ ህዝብ በሺህ ዘመናት ታሪክ ውስጥ መንግስት መስርቶ እስከዚህ ጊዜ ያቆየው በመንግስት የእዝ ሰንሰለት ስለሚተዳደር ነው። ነገር ግን ህዝቡም ለመንግስት ሲታመን ለህዝቡም የሚታመን መንግስት ነበር ትናንት ላይ። አሁን ላይ ግን እነሱም ይቅርታ እንደጠየቁት ለህዝብ ያልታመኑ በህዝብ የዘመቱ ስለነበሩ እኒህ አደረጃጀቶች ተፈጥረው እነሱንም ህዝቡንም ነፃ እንዳወጡ እንረዳለን። እና ይህ አጠቃላይ በመንግስት የጸጥታ የእዝ ሰንሰለት እንተዳደር ሲባል ግን አጠቃላይ የህዝቡን ሰላምና ደህንነት ወደፊት የሚወስን እጣ ፋንታ አለ ወይ? በኋላ ላይ የምንመጣው ብልጽግና ፓርቲ ያወጣው ላይ በቂ የሚሊሻና የጸጥታ ኃይል እያለን ሌሎች አደረጃጀቶችን ፈቅደዋን ይባላል። እውነት በቂ ነው ወይ? እስካሁንስ በቂ ሆኖ ያ ብቻ ሲመክትልን አየን ወይ? ፋኖ አልደረሰም ወይ የክልሉ ህዝብ ላይ የሚለውም በመሰረታዊነት የሚታይ ነው። ከዛም ባሻገር ይሄ የእዝ ሰንሰለትም ሲከበር ግን እኒህ ወንድሞቻችንን በማጥፋት ላይ ነው ወይ? በመጠፋፋት ላይ ነው ወይ? በሆደ ሰፊነት በመቻቻል በይቅርባይነት እየተነጋገሩ ቀስ እያሉ እየተሸመጋገሩ አይኬድም ወይ የሚለው መታየት አለበት። የሃይማኖት አባቶች፣ የሽማግሌዎችና ሌሎች የሚደረገውን ድርድር አጠናክረው እንዲቀጥሉም ጥሪውን አቅርቧል። ከዚህ አንጻር ከቀረቡ አማራጮች ወደ መንግስት መዋቅር እንዲገቡ፣ ሌሎች ደግሞ ወደ የስራ መደባቸውም እንዲሄዱ የሚል ስለሆነ እንግዲህ ሽማግሌዎች ፋሲሊቴት የሚያደርጉት ይሄን ነገር ነው ማለት ነው። በመጨረሻ እንግዲህ ማነሳው ከሰዓትም አንጻር መጨረሻ ነጥቡ ላይ ህዝበኝነትና መሀል ሰፋሪ የሆኑ የፖለቲካና የጸጥታ አመራር አካላቶች ላይ እርምጃ እንወስዳለን የሚል ነገር የክልሉ መንግስት አስቀምጧል። መጀመሪያ ላይ በነገራችን ላይ ህዝበኝነት ምን ማለት ነው? እነማንን ነው ህዝበኝነት ያላቸው? መሀል ሰፋሪ እነማን ናቸው? ምን ስላሉ ህዝበኛ ተባሉ? ምን ስላሉ ነው መሀል ሰፋሪ የተባሉት?
እዚህ ጋር ትልቁም ነገር አለ። በትናንቱ የብአዴን ታሪክ ውስጥ እነ ዮሐንስ ቧያለው ተወገርን ያሉት ሻምበል ከበደ ይመስለኛል። አቶ ሻምበል ከበደ ተወገርን ያሉት እንግዲህ የተለየ ሀሳብ ስናነሳ tolerate የሚያደርገን አጣን አባረሩን ነው የሚባለው። ወደ ህዝብ የመጠጋት ነገር ሲያሳዩ አሁን ላይ ህዝበኛና መሀል ሰፋሪ የተባሉት አካላት በሚወሰደው መንግስት እየወሰደ ያለውን እርምጃ የሚቃወሙ ስለሆኑ ነው፣ እንደገና ይታይ የሚሉ ስለሆኑ ነው ወይስ በዚህ ሰበብ ሊመቱ የተፈለገው እውነት ከምን አንጻር ነው? የእነሱ የህዝበኝነትና የመሀል ሰፋሪነት definition matter ያደርጋል እዚህ ጋር። እሺ እኒህ አካላት ህዝበኛ የሚሆኑ መሀል ሰፋሪ የሚሆኑ ዲሞክራሲ የለም ወይ እዛ ድርጅት ውስጥ? ሀሳብ የተለያየ ሀሳብ እዚህ ጋር እንዳስቀመጡልን አደጋ ሆነዋል አላሉንም። ለድርጅትና ለህዝብ አደጋ ሆነዋል አላሉንም። ህዝበኛና መሀል ሰፋሪ ሆነዋል አሉን። ግን ይሄም አልተተነተነም። ሆኖም ዲሞክራሲ የለም ወይ? የተለየ ሀሳብ አይ እየተወሰደ ያለው እርምጃ ትክክል አይደለም የሚል አካል በስልጣን ላይ መቆየት አይችልም ወይ? እኒህና የመሳሰሉት ነገሮች የመጀመሪያው በደንብ መተንተን ነበረባቸው። ሲቀጥል ግን አሁንም መንግስት እኔ የሚያሰጋኝ ልክ እንደ ትናንቱ ታሪክ no የሚሉ እንይቆይ የሚሉ ከላይ የሚፈሰውን ድርጅታዊ ትዕዛዝ የማይቀበሉ አካላት ላይ የመጥረግ የማጽዳት ዘመቻ እንዳይደረግ ስጋት አለ። ይሄንን በትልቁ አጠቃላይ ሄዶ ሄዶ ከክልሉ መንግስት የወሰድኩት ነገር ቢኖር እቺ መፍትሄ ተብላ የመጨረሻዋ ነጥብ ላይ የተቀመጠችውን የተለየ ሀሳብ ያላቸው አመራር የጸጥታና የፖለቲካ አመራር ሊመታ እንደሚችል ጥቁምታ ሰጥቷል የክልሉ መንግስት መግለጫ።
የአማራ ብሔራዊ ክልላዊ መንግስት በወቅታዊና የሰላም ደህንነት ጉዳዮች ከሰጠው መግለጫ ሚያዝያ 3 ቀን 2012 ዓ.ም በተለይ በዋና ዋና ጉዳዮች ቅድም በመግቢያችን እንዳልነው የአማራ ክልል ህዝብ ነው የሚለው በዋነኝነት እንግዲህ የአማራ ክልል ህዝብ ሲባል በተለይ ከዚህ በፊት ሲነሱ የነበሩት ቅሬታዎች አሉ። የውክልና ጥያቄ ይነሳል በዚህ ውስጥና የውክልና ጥያቄ ማለት ምን ማለት ነው? በተለይ ከክልሉ ውጭ የሚኖረውን ማህበረሰብ የአማራ ክልል ገዢው ፓርቲ ብልጽግናን ፓርቲ ያሁኑ የበፊቱም ብአዴን፣ አዴፓ፣ ኢህዴን ብለው እንዳልወከላቸው ይታወቃል። በታሪኩም ይሄም ይቅርታ ያለበት ታሪክ እንዳለ ይታወቃልና ዛሬ እንግዲህ በመግለጫው እንዳነሳው የፋኖነትን የአርበኝነቱን ሚና ከፍ አድርጓል። በዚህ ውስጥ ደግሞ ዘራፊ ቡድን እንዳለም በፋኖ ስም የሚንቀሳቀስ እንዳለ ፍትሐዊ በእጅጉ ያፈነገጡ በአጭሩ ካልተቀጩም የህዝባችን አንድነትና ጥንካሬ የሚሸረሽሩ ከተራ ውንብድና ቅሚያና ዘረፋ ያልዘለሉ የስርዓት አልበኝነት ተግባራት በማቆጥቆጥ ላይ ይገኛሉ የሚል መግለጫ ሰጥቷል። በሶስተኛው ፓራግራፍ ላይ ወይም ደግሞ ሶስተኛው አንቀጽ ላይ እንግዲህ ይሄ የመንግስት ሚና ነው የሚሆነው። እንደዚህ አይነት ውንብድና ሲፈጸም እስከ ዛሬ ማቆየት አልነበረበትም። ህዝብ የዚህን ያህል እየተፈጸመ በዚህን ያህል ወንጀል ድርጊት እየተሳተፈ ከሆነ የተለዩ ኃይሎች ካሉ በፋኖ ስም የሚንቀሳቀስ ካሉ ቀድሞ ማስቆም ነበረበት ብዬ አስባለሁ እንደኔ እንደ ግለሰብ። ምክንያቱም በዚህ ውስጥ የክልል ወይም ደግሞ የአማራ ህዝብ እየተጎዳ ነው የሚገኘውና ከዛም እንግዲህ እየወረደ ሄደና በተለይ የማህበራዊ ሚዲያ አንቂዎችን የከሰሰበት መንገድ አለ። ከዚህ ከፋኖነት ጋር በተያያዘ ሰበር ዜናዎቸውም አማራው ተወሯል ታጠቅ እስከ ማለት ይዘልቃል ያሉበት ሁኔታ አለና ከዛ ዝቅ ብለው ደግሞ ጩኸቱና ፕሮፓጋንዳው ግን ለእውነትና ለህዝብ ጥቅም ሳይሆን ድብቅ የፖለቲካ ትርፍ ለማትረፍ በግፍ ከተነጠቀ ሀሳብ ፍርፋሪ ለመልቀም የሚፈልጉ ቡድኖች የሚያደርጉት መሆኑን ልብ ማለት በእጅጉ አስፈላጊ ነው የሚል መግለጫ ያወጣበት መንገድ አለ። ይህን ስንመለከተውም እንግዲህ የከሰሰበት ዋነኛው ምክንያት በተለይ ህጻናቶች ሲታገቱ እንደነበር የዛን ጊዜ ማህበራዊ ሚዲያ አንቂው ወይም ደግሞ የማህበራዊ ሚዲያ አንቂዎቹ ይህን ድርጊት ሲኮንኑ አላስተዋልንም ነው ያለው። እንግዲህ ኢትዮጵያ ውስጥ በርካታ ችግሮች ተፈጥረዋል። በኢትዮጵያ ውስጥ በተለይ በጌዲዮ ሲፈናቀሉ ወይም ደግሞ እንደዛ ለረሃብ የተጋለጡትን ሰዎች የአማራ ማህበራዊ ሚዲያ አንቂዎች እንዳጋለጡ ይታወቃል። 17 ወይም ደግሞ 24 መንግስት ከፍ ያደርጋቸዋል። አንዳንድ ጊዜ ቁጥሩም በውልም አይታወቅም። እነዚህ ተማሪዎች ታግተው እያለ በብዛት ያጋለጠው የማህበራዊ ሚዲያ አንቂ ነው። ይህን ሁሉ ሚና ተቀምቶ በተለይ በጎንደር አካባቢ ሽፍቶች ህጻናቶች ሲገደሉ ማህበራዊ ሚዲያ አንቂው እኩል ያወገዘበት መንገድ አለና ይሄ መግለጫ ይህን ሁሉ ድርጊት የካደ እንደሆነ ያየውበት ሁኔታ አለ። እንግዲህ በተለይ በሀያላን ሀገሮች ሳይቀር የሰውን ልጅ የህልውና እየተፈታተነ የሚገኘው የኮሮና ቫይረስ በሀገራችንም ሆነ በክልላችን የደቀነውን የሞት ድግስ ለመከላከል ሌት ተቀን በስራ በተጠመርንበት ወቅት መንግስት ሀሳቡን ሀብቱንና ጉልበቱን እንዲበታተን የሚደረገው ዘመቻና ሁከት የዘራፊውና የተስፈኛው ቡድን ከራስ ርካሽ ጥቅም በላይ አሻግሮ የማያይ መሆኑንና ለህዝብ ጥቅም ደንታ የሌለው መሆኑን ነባራዊ ምስክር ነው ያለበት መግለጫ አለ። ይሄ እንግዲህ ይህን መግለጫ ስናየው እንግዲህ የተለያዩ ሰዎች አቁሙ እያላቸው ነበር። ክልሉ መንግስት እየወሰደ ያለው፣ የክልሉ ገዢው ፓርቲ እየወሰደ ያለው በተለይ በፋኖ ላይ ትክክል አይደለም እያለ በርካታ ሀሳቦችን ሲያስተናግድ የነበረበት ሁኔታ አለ። ይህን እንግዲህ ስናየው ራሱ ገርፎ ራሱ አለቀሰ ወደ ማለት ያወጣበት መግለጫ የምናስተውለው ነው እና መወሰድ የለበትም የተባለበት ሁኔታ አለ። ስድስት የአቋም መግለጫዎችን ያወጣበት አለ ቁጥር ዘርዝሮ። እንግዲህ የአማራ ሕዝብ ደህንነትና ሰላም በሚጠበቀው በመንግስት መዋቅር በሚመራ የዚህ ሰንሰለት ብቻ መሆኑን እየገለጽ እነዚህ ዓላማም በአካባቢ ማህበረሰብ በስነ ምግባራቸውም የተመሰገኑና ከመንግስት ጋር ለመሰለፍ የሚፈልጉ ሁሉ በራችን ክፍት መሆኑን እንገልጻለን ይላል። እንግዲህ ይህ ፋኖ ወደ መንግስት መዋቅር መግባት አለበት ብሎ የክልሉ መንግስት መግለጫውን አሳይቶናል። ታች ደግሞ የሃይማኖት አባቶችና ተራ ቁጥር 3 ላይ አባቶችና ሽማግሌዎች ከመንግስት ጋር በመሆን የጀመሩት የሰላም ጥረት ፍሬ እያፈራ ስለሆነ ድጋፋቸውን አጠናክረው እንዲቀጥሉ ጥሪ እያቀረብን ከዚህ በፊት ላበረከቱት አስተዋጽኦ ከፍ ያለ ምስጋና በአክብሮት ጋር ጥሪ እናቀርባለን ነው የሚለው። እንግዲህ ይህን የምናየው የክልሉ መንግስት ወስኗል። በአንድ የዚህ ሰንሰለት መሆን አለበት ብሏል አለሙም እንዳልከውና ይሄ ባለበት ሽማግሌዎቹ የሚሄዱት ይሄኛውን ለማስፈጸም ነው ማለት ነው። ሌላኛው በተለይ የፋኖች ጥያቄ አለ። ከአማራ ሚዲያ ማዕከል ያደረጉት ሻለቃ መሳፍንት ተስፉ በቃለ ምልልሳቸው እንዳደመጥኩትኝ እንግዲህ በ22 ዓመቴ 1977 ዓ.ም ወደ በረሃ ወረድኩ ያሉበት መንገድ አለ። ወደ በረሃ ከወረዱ በኋላ በተለይ ለበርካታ ጊዜ እንደታሰሩ፣ 1997 ደግሞ ምርጫ ላይ እንደተሳተፉ፣ ከዛ በኋላ 1999 ላይ በኋላ ደግሞ ይሄ መንግስት እያሳደዳቸው መሆኑና በተለይ የወሰንና የማንነት ጥያቄዎች አለመመለስ፣ የህገ መንግስት አለመሻሻል፣ የሀሳብ የመናገር ነጻነት መገደብ፣ ዲሞክራሲ አለመስፋት ወደ በረሃ እንደወርድ ያስገደደ ምክንያት ነው ብለው የገለጹበት መንገድ አለ። ይህ ሁሉ ባለበት 2010 ላይ ለውጥ ከተባለ በኋላ መጣና ከዛ እኔም ወደ ባህር ዳር በተለያዩ ምክንያቶች ምህረት ተደርጓል በሚል መጣን። ከዛ በኋላ ግን እንደ አዲስ አሁን 2012 ዓ.ም ላይ መንግስት በያዘው አቅጣጫ መሰረት ሁለት የታጠቀ ኃይል አያስፈልግም በሚል እንቅስቃሴ ተጀመረ። እንደዛ ከሆነ ሚሊሻ ልዩ ኃይል እንደሚባለው ሁሉ ሌላ ይሄ ሌላ conspiracy ነው። የእሳቸውን ሀሳብ እንደው ተመልካችም እንዲያውቀው በሚል ነው ያነሳሁት። እና ይሄ ሁሉ ባለበት የእኛን ደግሞ የራሳችን እውቅና ይሰጠን፣ እኛ ፋኖ ነን። ስለዚህ የፋኖነት ሚናን እየተጫወት እንገኛለን። በተለይ ጎንደር አካባቢ ላይ ጥምቀት ላይ በተነሱ ግጭቶች እኛ ሚናችን እየተወጣን ነበረ። በተለይም ደግሞ ዘራ የሚባለው ሲገደል መወጣት ያለባቸው ሚና ሳይወጡ መጥተው የገደሉበት መንገድ አለ ብለው ያነሱታልና ይህን ሁሉ ስናይ ፋኖዎቹ የራሳቸው ይሄ ነገር ይደረግልን የሚል የመከራከሪያ ነጥብ አላቸው ማለት ነው። መንግስት ደግሞ ይሄኛውን ነገር ካስቀመጠ ይጋጫንና ምንድን ነው የፋኖነት የአርበኝነት ቅድም ያነበብነው ተመልካቾችም እንዲያውቁት ብዬ ያነበብኩት የፋኖነት የአርበኝነት ሚናውን ከፍ አድርጎ የገለጸበት መንገድ ከዚህኛው ጋር ይጋጫል። መግለጫው ራስ በራሱ የሚጣረስ ነው ብዬ አስባለሁ። በተለይም ቅድም አለሙ ተራ ቁጥር 6 ላይ ያነሳው ሕግና በማስከበር ሂደት በግርግር አጉል ህዝበኝነት ለማትረፍ በሚንቀሳቀሱና መሀል ሰፋሪ በሆኑ አንዳንድ የፖለቲካና የጸጥታ ኃይል አመራሮች ላይ መንግስት እርምጃ እንደሚወስድ እንገልጻለን ያሉበት መንገድ አለ። ቅሬታ ሲቀርብ እንኳን እዛው መወያየት መፍታት እየተቻለ ወደ ውጭ የሚያወጡበት መንገድ አለ። ህዝበኝነት እንዳለ ይታወቃል። ነገር ግን በተለይ በዚህ በፋኖነት ጉዳይ ላይስማሙ ይችላሉ። ውስጥ ላይ የተለያዩ ቅሬታዎች ሲነሱ እንደነበር ይታወቃል። ፋኖ ይሄኛው መመታት የለበትም ብለው ቅሬታ የሚያቀርቡትን የጸጥታ አመራሮችም የፖለቲካ አመራሮችንም ለማሸማቀቅ የወጣ የክልል መንግስት አቋም መግለጫ ነው ብዬ ነው የማስበውና ተራ ቁጥር 6ም እንደዚህ አየዋለሁ። እንደው ከዚህ ቀጥሎ ደግሞ የክልሉ መንግስት በተመሳሳይ ቀን መሆኑ ደግሞ ጉዳዩን ትኩረት ለመስጠትም ያደረጉበት መንገድ፣ ህዝቡም ደግሞ በዚህ ውስጥ ምን አይነት አቋም እንዳለው፣ የክልሉ መንግስት እንደዚህ አቋም አለው፣ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአማራውም እንደዚህ አይነት አቋም አለበት ያሉበት ሁኔታ አለና እንደው የብልጽግና ፓርቲ መግለጫውንስ እንዴት አያችሁት?
ጥሩ ሙሉጌታ፣ የክልሉ መንግስትን በዚህ ካየ ነው የብልጽግና ፓርቲ እኔ እንኳን print ካረኩት 5 ገጽ ነው። ስለዚህ ሰፊ እንዲሁ ደግሞ እንደው በጨምቀህም የምታልፈው ነገር አይደለም። ሰፊ ትንታኔዎችን የሚጠይቅ ሆኖ ነው ያገኘሁት። ስለዚህ ከመጀመሪያው ጀምሮ መታወቅ ያለበት አሁንም ቅድም አንተ የጠቀስከው ነው። መጀመሪያ የጎንደር ጸጥታ ምክር ቤት ያወጣል፣ ከዛ ብልጽግና ያወጣል፣ ከዛ የክልሉ መንግስት ነው ያወጣው። ይሄ እንትን እንዳለ ይታሰብና የመጀመሪያው የሚለው አሁንም ለአማራ ክልል ይሄም አሁን ለአማራ ክልል ህዝብ የሚል ነገር ነው በአብዛኛው የሚያነሳውና ለተከበራችሁ የአማራ ክልል ነዋሪዎች ይላል። ለተከበራችሁ የአማራ ክልል ነዋሪዎች፣ ለአባላትና ለደጋፊዎቻችን ነው የሚለው። ሁሌም እንደው የእነሱን መግለጫ ስታነብ ባይተዋርነት ነው የሚሰማ። አሁን እኒህ አካላት እንደምልህ አዲስ አበባ ላይ መዋቅር አላቸው።
ወያኔ ክልሉ ክልል ነው በነገራችን።
በቃ ሌላውን እንዲያውም ሌላውን ክልል እንተው፣ አዲስ አበባ ላይ እኮ መዋቅር አላቸው፣ ተሿሚ ያላቸው የራሳቸው የሆነ ሰው። ይህንን እንኳን ተው፣ 60% በላይ የሆነውን ነዋሪ ተው፣ አመራር እንኳን እዚህ እኮ አላቸው። እሱን እንኳን consider አሁን ይሄ ለአማራ ክልል ነዋሪዎች ይላል። ከዛም በኋላ ይወርድና አጠቃላይ የአማራን ሕዝብ ከሌላው የኢትዮጵያ ሕዝብ ጋር ያለውን ፍቅር፣ አብሮነት፣ እንዲሁም ክልሉ ላይ ያለውን ሕዝብ ያሉትን የተለያዩ ማንነቶች አክብሮ ያወጣል። ይሄ ጋር እንደውም ችግር የለውም። እታች ወርዶ ነው የአማራ ክልል ነዋሪዎች ስንል ብሎ እንደገና አንድ paragraph አንብበህ ከታች ከሄድክ በኋላ ሌላ ትርጉም ሰጥቶ ታገኛለህ። እኛ የአማራ ክልል ህዝብ የምንለው ከክልሉ ውስጥ ያሉትንም እንትናን እንትናን ከዛም በኋላ ከክልሉ ውጭ ደግሞ ያለውን ህዝብ ነው ብለው እንደገና ታይ ሌላ definition ያመጣሉ። አሁንም እኛ እያልን ያለ ነው፣ ቅድምም የክልሉ መንግስት መግለጫ ጋር እንዳየ አሁንም ይሄም በተመሳሳይ የሆነው እኔ በመሰረታዊነት የክልሉ ላይ ያሉ ማንነቶች እኛ አማራ ናቸው፣ እነሱም እኛም ሌላውም እነሱን ነው፣ ባለቤትም ናቸው። የክልሉ ባለቤት የረጅም ዘመን ባለቤት ናቸው። በነገራችን ላይ እንደው እንደ ኦሮሚያ ክልል እንደ ቤንሻንጉል ጉሙዝ ክልል ህገ መንግስት ለአንድ ብሔር ሰጥታ ሌላውን ባይተዋር የምታረግ ባለቤት ናቸው። ስለዚህ ስማቸው መጠቀስ አለበት። ነገር ግን የአማራ ክልል እየተባለ በዚህ narration ነው ወይ የምንኖረው? በአንድ ጎን አማራ ክልል ውስጥ ያሉትንና ከክልሉ ውጭ በጣም ብዙ ህዝብ ስላለን ይላሉ። ይሄዱና የአማራ ክልል ህዝብ የተከበራችሁ የአማራ ክልል ነዋሪዎች ይላሉ። ምን አይነት ግራ መጋባት ነው እዚህ ጋር የምታየው? ስለዚህ አሁንም አዲስ narration ያስፈልጋል። የአማራ ህዝብ ኢትዮጵያ ናት ሀገሩ፣ ስሪቱ በዛ ልክ ነው ያለው። ህገ መንግስት አውቀው ትህነግና ኦነግ ኤርትራ ላይ ቁጭ አድርገው አማራን ለመጉዳት የከፋፈሉት ህገ መንግስት ያከላለል ስርዓት ነው። አንቀበልም፣ በዚህም ታግለናል ብለን እነሱም ጥያቄውን ተቀብለነዋል ብለው ታድሰናል ባሉን ማግስት እንዲህ አይነት narration አተረጓጎም ነገ ለሚነሳ የታሪክ document ይመዛል። Scholar ኦች፣ ጸሐፊዎች፣ ፖለቲከኞች ታሪክ ነው የሚመዙት። በምን ሂደት ነው ይህን ጥያቄ ሊያስመልሱልን የሚችሉት? የህዝቡን ትክክለኛ የኢትዮጵያዊነት ቁመና በዚህ ነው ወይ የሚመልሱት የሚለው በጣም ትኩረት የሚሻ ጉዳይ ነው። ይህንን በደንብ ማየት ይጠይቃል። የአማራ ክልል ህዝብ የሚል የድርጅቱም ሆነ የክልሉ መንግስት እሳቤ የአማራን ህዝብ የማይመጥን የማይወክል ቁመናውን እንዲያውም ለነገ የባሰ ልክ ይሄ ህገ መንግስት አስሮት እንደሄደው ህዝቡን እነሱ ለሌላ ማሰሪያነት በዚህ narration እያዘጋጁት ነው ያሉት። ተቸግረውም ሊሆን ይችላል። ግን ይህን narration አዲስ የአማራን ህዝብ የሚመጥን narration ለመፍጠር ግን ይህን ያህል ችግር ሊሆን አይችልም። ይህን ያህልም እንደ ሰው ድርቅ አለ ይህን ያህል አይመስለኝም። ሰው በዛ ልክ
አዎ፣ እንደው እዚህ ላይ ለማጠናከር ያህል የአማራ ክልል ህዝብ ስንል የሚለው በነገራችን ላይ መስተካከል ያለበት ነው። እንደ ሚዲያ ባለሙያም ሆነን ስናየው የአማራ ክልል ህዝብ ስንል የሚሉት የሚወክሉት ማህበረሰብ የአማራን ህዝብ ነው ብለው ነው እነሱ የሚያምኑት። የአማራን ህዝብ እንወክላለን ብለው ካሰቡ ለአማራ ክልል ህዝብ አይደለም መግለጫ የሚያወጡት ብዬ ነው የማስበው። በተለይ አዲስ አበባ ላይ መዋቅር አላቸው፣ ሌሎች ቦታዎችም ላይ መዋቅር ይዘረጋሉ ብለን ተስፋ እናደርጋለን። የአማራ ህዝብ ጥያቄ አንደኛው ጥያቄ ከመሰረታዊ ጥያቄዎች አንዱ ፍትሐዊ የሀብት ክፍፍልና የውክልና ጥያቄ ነው። ስለዚህ እነዚህ የውክልና ጥያቄዎች እንትን የሚሉት ቅድም አንተ እንዳላልከው ሌሎች አዳዲስ ጥናት የሚሰሩ ሰዎች ይህን የብአዴን ወይም ደግሞ የብልጽግና ፓርቲ መግለጫ መዞ የማይጠቀምበት ነገር አይኖርም። በተለይ ይሄ የሀሰት ትርክት አራማጆች መግለጫው በገለጸው ብለው ቀንና ዓመተ ምሕረቱን ጠቅሰው ነገ ለሚመጣው ትውልድ ሸክም እያሸከሙት ነው እየሄዱ ያሉ።
አዎ፣ ግን እኛም ፍላጎታችንን ስንገልጽ እንጂ የብአዴን ስሪቱ ለክልሉ ህዝብ የተሰራ ነው። ምናልባት እዛ የክልሉ ህዝብ ላይ ያለው አተረጓጎም ተለየ እንጂ ከክልሉ ውጭ ያለውን በፖለቲካ ወክሎ የማያውቅም፣ ስሪቱም አይፈቅድም፣ ህጉም አይፈቅድለትም። የብአዴን ይቸገራል። ግን እኛ እንዲሁ ቃል ያው ታድሻለሁ ስላለ ይቅርታ ሲል የፖለቲካ ውክልናና ከክልሉ ውጭ ያሉትንም በዛ ልክ እንዲያስተዳድርና እንደው ያለ መልካም ፍላጎታችን ስላለ ይህን ሁሉ እንሰጠዋለን እንጂ ህጉና ስሪቱ አይፈቅድለትም። ይህን ታሳቢ እናድርግ።
አዎ፣ እዚህ ላይ የአገላለጹ ችግር በተደጋጋሚ የሚነሳ ችግር ነው። በተደጋጋሚ ባለፈው ወደ ነሐሴ መጨረሻ አካባቢ የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ ከዘመን መጽሔት ጋር አንድ ቃለ ምልልስ አድርገው ነበረ። እሱን መጽሔት እኔ አዲስ አበባ ሶስተኛ ፖሊስ ጣቢያ እስር ላይ ባለንበት ጊዜ አንብቤዋለሁ። ከፍተኛ የሆነ የአገላለጽ ችግር አለ። በዛ የዘመን መጽሔት አገላለጽ ላይ እንደሳቸው አገላለጽ በክልል ውስጥ የሚኖረውን እና ከክልል ውጭ የሚኖረውን ዜጋና ነዋሪ እያሉ ነው የገለጹት። ከክልል ውጭ የሚኖረውን ዜጋ እያሉ ነው የገለጹት። ዜጋ የሚለው አገላለጽ አሁን ባለው የክልል ነዋሪ ያን ኢትዮጵያዊ በሚለው አገላለጽ ውስጥ እንዴት ሊካተት እንዳልቻለ ሁላ በደንብ ያስፈልጋል። እነዚህን ነገሮች በደንብ ጠንቅቆ ማወቅ ያስፈልጋል። በተለይ አሁን ባለንበት የፖለቲካ ሂደት ውስጥ እነዚህ አይነት ቃላት አጠቃቀሞች የሚያስከፍሉት ዋጋ፣ ውለው አድረው የሚያመጡት አሉታዊ ተጽዕኖ በደንብ መታወቅ አለበት እና ከክልል ውጭ የሚኖረውን አማራ ዜጋ ብለው ሲጠሩት ያው ኦሮሞ ውስጥ የሚኖረውን፣ ትግሬ ውስጥ የሚኖረውን አማራ የዛ ሀገር ዜጋ አድርገው ነው የሚጠሩት። ይሄ ለሀገሮች ሉዓላዊነት የመስጠት አይነት አገላለጽ ይታይበታል። ይሄ መስተካከል አለበት። በዚህ መንገድ የአማራ ክልል ሕዝብ ስንል ይላል። ክልል ከተባለ already በድንበር በታወቀ ጂኦግራፊ ታጥሯል። ክልል ስንል ብሎ በክልል ውስጥም ሆነ በክልል ውጭ የሚኖረውን ይላል። በቃ ክልል የሚል አጥር ከተበጀለት አዲስ አበባ የሚኖረውን አማራ ወይም ደግሞ 46% የሚጠጋው አማራ በህዝብ በቁጥር አሁን ከተከለለው ክልል ውጭ ነው የሚኖረው ተብሎ ይታሰባል። ይህንን በአገላለጻቸው ውስጥ አላካተቱም ማለት ነው። ይሄ መስተካከል አለበት። ከዛ ቀጥሎ ወደ ታች እየወረድን እያየን መሄድ እንችላለን። በመጀመሪያው ገጽ የመጨረሻው መስመር ላይ ቅድም እንደ መግቢያ ላይ እንዳነሳሁት የሰኔ 15ን ጉዳይ አንስተዋል። የሰኔ 15 ጉዳይ በአንድ ቀን ተነስቶ በአንድ ቀን የተቋጨ ጉዳይ አይደለም ይላል። ይሄ ማለት ከዛ በፊት ሂደቱን ይታወቅ ነበር፣ ያውቁት ነበረ። ያን አስከፊ ቀን መጥቶ በህዝባችን ስነ ልቦና ላይ ያደረሰው አዎንታዊም አሉታዊ ጫናም ይታወቃል። ያንን ቀን ተከትሎ ደግሞ በብዙ የአማራ አደረጃጀቶች ላይ እየመጣ ያለው የውስጣዊ አንድነት ፈተና እየታወቀ ነው። ከዛ ከብአዴን ብአዴን በድሮ አገላለጽ ከዛ የወጣ ችግር የአማራ ህዝብ ችግር እስኪሆን ድረስ ይህንን ችግር ቀድሞ ካወቁት ለምን አልተከላከሉትም የሚል ጥያቄ አሁንም አለ። በዚህ ጉዳይ አሁንም ግልጽ የሆነ ነገር መቀመጥና መመለስ አለበት። በአንድ ቀን ተጀምሮ በአንድ ቀን የተቋጨ አይደለም ካሉ የሚያውቁት ሂደት አለ ማለት ነው። የሚታወቅ ነገር ነበር ማለት ነው። እሱን በደንብ ማስቀመጥ አለባቸው። ህዝቡም ይህንን አውቆት ከዚህ በኋላ ለአንድና ለመጨረሻ ጊዜ ትምህርት ሊወስድበት የሚገባ።
በነገራችን ላይ በሌ እዚህ ጋር እንትን ስላነሳው ነው፣ ሰኔ 15 እዚች መግለጫ ላይ አምስት ጊዜ ተነስቷል። ቆጥሬዋለሁ። አምስት ጊዜ ሰኔ 15 ተብሎ ተጽፏል። በዚህ ደረጃ ነው።
አዎ፣ በዚህ ደረጃ ነው እየተገለጸ ያለው። ይሄ ከሆነ ሰኔ 15 ያ ክስተት ከተከሰተ በኋላ ሰኔ 16፣ ሰኔ 17 ከሞት ተረፍን ያሉት ሰዎች፣ ከአዳራሽ እኛ ተርፈን መተናል ብለው በአማራ ቴሌቪዥን ቀርበው መግለጫ የሰጡ ሰዎች ያው ግድያው እርስ በርሳቸው እንደተካሄደ ገልጸዋል። ከዛ ባሻገር ግን እስካሁን ድረስ እየተንከባለለ መጥቶ አሁንም በዚህ መንገድ ሌሎችን ለማሸማቀቂያ እየዋለ ያለው ለምንድን ነው? የአማራ ህዝብስ በዚህ ጉዳይ ላይ ለአንዴና ለመጨረሻ ጊዜ ግልጽ የሆነ እውነታ ሊያይ ያልቻለው ለምንድን ነው የሚለውንም ራሳቸው ሊመልሱት ራሳቸው ማስረዳት ያለባቸው ጉዳይ ነው። የማስረዳት ዕዳው እነሱ ላይ የሚወድቅ ነው የሚሆነው። ይሄንን በቅደም ተከተል እናውቀው ነበር የሚል አይነት አንድምታ ያለው ስለሆነ ማለት ነው።
ሁለታችሁንም ከልብ አመሰግናለሁ። እንግዲህ አለሙም እንደጠቀስከው ሰኔ 15 ክስተት የሚለው እንደ አጠቃላይ አምስት ጊዜ በላይ ተጠቅሷል። በዚህ መግለጫ በአማራ ክልል ብልጽግና ጽሕፈት ቤት ቅርንጫፍ ጽሕፈት ቤቱ በሰጠው መግለጫ እንግዲህ የሰኔ 15 ጉዳይ ዛሬ ላይ ሆነን ባናወራው እኔ ደስ ይለኛል እንደ ግለሰብ። ምክንያቱም በወቅቱ ምን ያህል እንደ ሚዲያ እንኳን ያንን ሁኔታ የክልሉ ሕዝብ ወደ ሌላ ብጥብጥ ውስጥ እንዳይገባ ምን ያህል እንደሰራን እዚህ ሚዲያችን ላይ ተቀምጠን የሰራነው ሁነት አለ እናስታውሳለን። በተለይ ከሰኔ 15 ክስተት በኋላ በአማራ ጠንካራ ተቋማት በሚባሉት እንኳን ገብቶ ይሄ ሰኔ 15 እንዴት እንደከፋፈለውና ብዙ ችግሮች እንዳመጣብን ይታወቃል። እነዚህ ችግሮች ውለው አድረው ይህ ክስተት የተፈጠረው በብአዴን ውስጥ ነው ወይም ደግሞ በአዴፓ ውስጥ ነው። አዴፓ ውስጥ ተፈጥሮ በተለይ ወደ ሌሎች ተቋማት ተዛምቶ የህዝባችን አንድነት እየሸረሸረ ይገኛል። ዛሬም ሌሎች ትኩረት ወይም ደግሞ አጀንዳችን ሌላ ሆኖ የመጣንበት የታገልንለት ሌሎች ጉዳዮች ሆኖ አሁንም እዛ ትግል ላይ ኃይል እያለፈ እንደሆነ ይታወቃል። እና ይህን እንግዲህ ግልጽ ማድረግ መቻል ያለብን እንደ ሚዲያ ባለሙያም የምንጠይቀው ጥያቄ የሚኖረው መንግስት ወይም ደግሞ የክልሉ መንግስት ይህን ነገር የብልጽግና ፓርቲም ሊሆን ይችላል ራሳችንን የተገዳደል ነው ብሎ መግለጫ ሰጥተዋል። በሚዲያቸው በክልሉ መንግስት ሚዲያ በአማራ ብዙኃን መገናኛ የሰጡበት መግለጫ አለ። ይሄን ካሉ ግልጽ መረጃ ደግሞ ለህዝቡ ማሳወቅ መቻል አለባቸው። ስለ ፍትህ የሚጠይቁ እናቶች አሉ፣ አባቶች አሉ። ስለ ፍትህ የሚጠይቅ ማህበረሰብ ህዝብ አለ። ስለዚህ ይሄን ጥያቄ መመለስ መቻል አለበት ብለን እናስባለን። የክልሉ መንግስት ይሄን ማድረግ መቻል አለበት። ለአንዴና ለመጨረሻ የሰኔ 15 ፋይል ተዘግቶ ወደ መዝገብ ቤት መውረድ መቻል አለበት። እኛ ማህበረሰባችን የፍትሃዊ ጥያቄ ያነሳንኝ፣ የጤና ጥያቄ ያነሳን፣ የመንገድ ጥያቄ ያነሳን፣ የትምህርት ጥያቄ ያነሳንኝ። ስለዚህ እነዚህ ጥያቄዎች የወሰንና የማንነት ጥያቄዎችም ይነሳሉ። ወደዚህኛው ትግል ነው እንጂ መሻገር ያለበትኝ ድጋሜ እዛው ላይ ጉንጭ አልፋ ክርክርም ውስጥ መግባት የለበትም እና የፍትሃዊ ጥያቄዎች አሉ። የፍትህ ጥያቄዎች በስፋት ደግሞ ጎላ ብለው ይደመጣሉ። የፍትህ ጥያቄ ደግሞ መንግስት ነው መመለስ መቻል ያለበት፣ ማንም ሰው ሊመልስ አይችልም እና እነዚህ ነገሮች መመለስ መቻል አለባቸው ብዬ አስባለሁ።
ልክ ነው ሙሉ ጌታ። ሰኔ 15ቱን በሚመለከት ጥሩ ሀሳብ ነው ሁለታችሁም ያነሳችሁት። አንድ ከሷ መጀመሪያ ላይ ያነሱት ይሄ ለውጥ ከመጣ ጀምሮ ከክልሉ ውስጥም ያለው ሆነ ውጭ ያለ ማህበረሰባችንን ጥያቄዎች ለመመለስ ትልቅ ጥበብና የሰከነ አስተዳደራዊ ብልሃት መመራት ሲገባው በክልሉ ውስጥም ሆነ ከውጭም ከውስጥም ያሉ ጽንፈኞች ረብሸውናል የሚል አይነት ነገር አለ። ምን ለማለት ፈልጌ ነው? ከዛ በኋላ ክልሉ መንግስትም ባርቆ አስተዋይነት እንዳለው በትልቅ ብልህነትና ጥበብ መመራት እንዳለበት ማንሳቱ መግለጫው በጎ ነው። ግን እነዚህ ጽንፈኛ ኃይሎች ይህንን እንዳያደርግ ያደረጉት ጽንፈኛ ኃይሎች እነማን ናቸው የሚለውንም በኋላ የምናነሳው ሆኖ ሰኔ 15ን አንስታችሁታል። የግድ የምናነሳው ደግሞ እዚች መግለጫ ላይ ብቻ እንኳን 5 ጊዜ ተጠቅሷል። ቁጥር ያለው ሰኔ 15 5 ጊዜ ተጠቅሷል። በመሰረታዊነት ህዝባችን የጠየቀው ጥያቄ አለ። ያ ታሪካችን ነው፣ የኛ ታሪክ ነው። አባቶቻችን ወንድሞቻችንም ታሪክ በስራቸው ልክ ይመዝናቸዋል። ነገር ግን ፍትህ ደግሞ ያስፈልጋል፣ ፍትህ መሰጠት አለበት ብሎ ተጠይቋል። እንዲያውም መግለጫው አንድ እንደው ያነሳው ነገር ከአመራሮቻችን በተጨማሪ አሁን ላይ የክልል ልዩ ኃይል ፖሊስ አባላትም እንደሞቱ አንስቷል። ብዙ ጊዜ ይሄ አይነሳም ነበረ። እነሱ ስለምን ሮጠው ያልጠገቡ እነሱ ስለምን ተገደሉ? አመራሮቹ ብቻ እነሱ የተገደሉት ለምንድን ነው? ማን እንዴት የሚለውም የተለያየ እይታ ያለው ሆኖ በዋናነት ግን የኛ ጥያቄ ፍትህ ያስፈልጋል ነው። አሁን ይህን በየጊዜው አሁን ፍትህ ማግኘት እንዳለባቸው ካመን በታሪክ ውስጥ እንደምንዘክራቸው ታሪክም በራሱ እንደሚሰፍራቸውና እንደሚዘክራቸው ካመን እነሱም እንዳሉት የመጀመሪያ ሂደት አለ። ያ ነገር እስኪፈጸም የተሄደ ሂደት አለ፣ ይታወቃል። በአንድ ጀንበር አይደለም ይላል። ትክክል ሁነቱ አለ፣ የተፈጠረበት ቀን አለ። ከዛም በኋላ ቀጥሏል ይላሉ እኮ አሁንም የፖለቲካ ትርፍ እያጋበሱበት አሁን ድረስ የሰኔ 15 ክኒን አሁን ድረስ ቀጥሏል ይላሉ። ይሄ እኮ አሁንም ድረስ የድርጅትና የመንግስት ቁንጮ ያሉ ሰዎች በሂደቱም የነበሩ በሁነቱም የነበሩ ዛሬም ያሉ አካላት አሉ እኮ።
በወቅቱ ኃላፊነቱን የሚወሰዱ
እኛ ነን ያሉ። ትክክል ግዴታቸው ኃላፊነታቸውም ነው። ይህንን ጉዳይ ተከታትሎ ለህዝብ የማሳወቅ investigate አድርጎ የማሳወቅ ግዴታቸውም እኮ ነው። ደህንነት፣ ጸጥታ እና ሌሎች መዋቅሮችን የመንግስት መዋቅርን የያዙ ሰዎች ይህንን ጉዳይ የማሳወቅ ግዴታም ነው ያለባቸው። ከዚህ አንጻር ይሄ እስካሁን ባለው ጊዜ ውስጥ ወደ አመት ልንቀርብ ነው፣ 7 ወር እንደዛ እየሆነ ነው አይደለም እንዴ? እስካሁን ድረስ ካርዷትም አሁን እዚህ ጋር ነው ያየሁት ያን መሆን ያለበትን ከተስማማን አሁን እዚህ ምን እየሆነ ነው? ካርድ ነው በቃ መጫወቻ ካርድ እያወጡ ሰኔ 15 በአንድ ጎን የህዝባችንን ጥንካሬና አንድነት እንጠብቅ ይላሉ። በአንድ ጎን ያን ካርድ እያወጡ ያጫውቱታል። አንደኛ በዚህ ሂደት እዛ ውስጥ ያሉ የፖለቲካ አመራሮች አብረው እየሰሩ ነው፣ ተስማምተው አንድና እጅና ጓንት ሆነው ለማለትም ያስቸግራል። በሁለተኛ ለህዝባችን አጀንዳ እየሰጡት ነው daily። ያ በተፈጠረ ማግስት እኮ ሰኔ 15 በተፈጠረ ማግስት በእነሱ ጥበብና መዋቅር ሳይሆን በህዝባችን አስተውሎና ጥበብ አንድነት የተሻገርነው ወቅት ነው። አሁን ለምን ተሻገርከው ይመስላል ያን ካርድ daily ማውጣት እና ይሄ ነውር ለህዝብ አለማሰብ ስለሆነ ይሄንን ፋይል ተዘግቶ ፍትህም ተሰጥቶ መሪዎቻችንን የልዩ ኃይል ፖሊስ አባላቶቻችንን ታሪክ በሚገባው ልክ እየዘከረ እኛም እየተማርንባቸው እየተዘከረ መቀጠል መቻል አለበት እንጂ አሁን እነሱን እያመጡ እንደ ካርድ ለመለያየት daily ቤንዚን የሚረጭ ነገር አግባብ ስላልሆነ ህዝብ ሊያስቆም ይገባል። በነገራችን ላይ ይሄ ዛሬ ላይ እንዲህ የተደረገ ነገ ነገ ወዳ ላይ ምን እንደሚደረግ ማወቅ አዳጋች አይደለም። ከሰኔ 15 ስወጣ ከዚህ ሂደት ይወጡና ሰኔ 15ን ያስታክኩና ክልሉ የጸጥታ መዋቅር እንደሌለው በማስመሰል በኢመደበኛ አደረጃጀቶች ፋኖን ማለታቸው ነው እንዲመካ አድርገው ስለውታል። የክልሉ ጸጥታና የፖሊስ ኃይል በቂ ነው ለህዝቡ ለክልሉ ነው የሚሉት። ይሄ እያለ ሌላ ኃይል ህዝቡ የሌላ ኃይልን መመኪያነት ወይም ደግሞ አለኝታነት በስነ ልቦናው እንዲያዳብር አድርገውታል ይላሉ። ዌል ችግር የለውም። ይሄ የክልሉ ልዩ ኃይልና የጸጥታ መዋቅር ተልፈስፍሶ ስራ አልሰራ አይሆንለት ብሎ ፋኖ አበርክቶ አልነበረውም ወይ? የክልሉ መንግስት የሚያውቀው ፋኖም የሚያውቀው የክልሉ ጸጥታ መዋቅርም የሚያውቀው አብረው ጠላትን አልተዋጉም ወይ? ዛሬ ላይ እኒህን ኃይሎች ጠላት አድርጎ ለመደምሰስ ሲባል ብቻ እንዲህ አይነት ሀጸጾችን ማውጣት አስፈላጊ ነው ወይ? ሰኔ 15ን አንድም ለፖለቲካ መጫወቻ ነው፣ ሁለትም ፋኖን ለመምታት
በነገራችን ላይ አላቋርጥህና እዚህ በፊት ሲደረጉ የነበሩ በተለይ በአማራው ላይ ሲቃጡ የነበሩ ጥቃቶች አሉ።
የሂደት ጉዳይ ነው ያደረጉት።
መንግስት አላስቆማቸውም ብለን በተደጋጋሚ ስናነሳ የነበረ ሁኔታ አለ። በተለይ የአማራው ህዝብ በዛው በቦታው ሰላም መደፍረስ ነበረበት። ይሄ በግልጽ መታወቅ መቻል አለበት። ህዝቡ የሚያውቀዋን በሚዲያችም ስንናገረው የነበረው ሂደት አለ። በክልሉ ውስጥ በርካቶች ሲታፈኑ ነበር። መንግስት ካለ እንዴት ማስቆም አልቻለም የሚል ጥያቄ ማንሳት መቻል አለብን። መንግስት ወይም ደግሞ ህዝብ ግብር የሚከፍለው ሌላ ነገር ምንም እንዲሰራለት አይደለም፣ ሰላሙ እንዲያስጠብቅለት ነው። ግብር ከከፈልክ ሰላም ማስጠበቅ መቻል አለብህ። በመግለጫቸው እንዳሉት በክልሉ መንግስትም በዚህኛው መግለጫ እንዳነሱትኝ ሰዎች ወይም ደግሞ በፋኖ ስም ገንዘብ እያስፈራሩ ይቀበሉ ነበር ያሉበት ሁኔታ አለ። ይሄ ካለ የክልሉ መንግስት እንግዲህ መንግስት ሲባል ደህንነት አለው፣ ጸጥታ አለው፣ ሁሉም ነገር አለው ማለት እንችላለን። ቀድሞ አነፍንፎ መድረስ መቻል አለበት ብሎ ነው የሚታሰበውና ይህን ነገር ማድረግ የተሳነው ለምንድን ነው የሚል ጥያቄ ማንሳት ያስፈልጋል እንደማለት ነው።
ልክ ነው። ይሄ ሆኖ ዞሮ ዞሮ በአንድ የጸጥታ ኃይል መተዳደር በመንግስት የጸጥታ ኃይል አህጉራዊና ዓለም አቀፋዊ መርሆ ነው ይላሉ። አዎ መርሆ ነው፣ ግን ነባራዊ ሁኔታና ህግን አጣጥመን መሄድ አለብን። እኒህ ኃይሎችንም ደግሞ ገሸሽ ሲደረጉ ወይም ደግሞ ሌሎች አማራጮች ሲሰጥ ውይይት መቅደም አለበት የሚለውን እኔና
አዎ እዚህ ላይ ወደኋላ በዝርዝር የሚነሳ ቢሆንም እነዚህ አደረጃጀቶች ለምን መጡ የሚል ጥያቄ መነሳት አለበት።
በተለይ የሲቪክና የፖለቲካ አደረጃጀቶችን ከፋኖ በተጨማሪ በኋላ በደንብ
እነዚህ አደረጃጀቶች የመጡት ብአዴን በአገላለጹ ይቅርታ፣ ያው በተለይ ለ28 ዓመታት በዚህ ስያሜ ስለሆነ ህዝባችን ግፍና መከራ የወረደበት ከ2 ዓመታት ወዲህ ባለው የአጠራርና የአገላለጽ እንትን ብልጽግና ወይም አሁን ብልጽግና ባለፈው አዴፓ እያልን ልንጠቀም እንችላለን። ግን ከ28 ዓመታት በፊት ራሱን ብአዴን እያለ ይጠራ የነበረው ድርጅት አሁንም በመንከባለል የስም ለውጦችና የዳቦ ስያሜዎችን ቢወስድም ለህዝባችን የሚሆን ስራ ስላልሰራ በህዝብ የማይታመን ስለሆነ በመጀመሪያ ዙር 97 በምርጫ የተባረረ ከዛም ቀጥሎ 2008 2009 በህዝብ አብዮት የተባረረ ድርጅት ስለሆነ ይሄ ድርጅት አሁንም የአማራን ህዝብ መሰረታዊ የመብትና የጥቅም ጥያቄዎች ያስከብራል የሚል እምነት ስላልመጣ ነው በየሄደበት እያንዳንዱ እንደራጅ፣ በዚህ መንገድ እንቁም እያለ ያለው። ስለዚህ የተደራጁት አደረጃጀቶች ጋር ተቀራርቦ ጥያቄዎቹን የጋራ አድርጎ የአማራን ህዝብ መሰረታዊ ጥያቄዎች መመለስ ሲገባ በጥላትነት እየተፈራረጁ መሄዱ አሁንም ሌላ ዙሪት ውስጥ የሚያስገባ ነው የሚሆነው። ይሄ በደንብ መታወቅ አለበት።
ጥሩ። ከዚህም በተጨማሪ በመግለጫው ላይ በ12ኛው ድርጅታዊ ጉባኤ ለተፈጸሙ ከዚህ በፊት ለተፈጸሙ ስህተቶች ይቅርታ እንደጠየቀ ድርጅቱ እንደ ንስር እንደታደሰ የህዝቡን ጥያቄዎች ለመመለስ ቃል እንደገባ በ12ኛው ድርጅታዊ ጉባኤ መግለጹንም ያስታውቃል። ለህዝቡ በዚህ የለውጥ ሂደት ውስጥ እስከ ህይወት መስዋዕትነትና የአካል መዛል የሚጠይቅ ቢሆንም ለዚህ የተሰጠነን በሚል በመግለጫው አትተዋል። ከዚህም በተጨማሪ የዩኒቨርሲቲ ተማሪዎች በተለይ ከሌላ ክልል ካሉ ጽንፈኛ ቡድኖች ጋር በመተባበር በትልቁ የተነሳው የዩኒቨርሲቲ ተማሪዎችን ባህር ዳር ድረስ የሎጂስቲክ አገልግሎት በመስጠት የክልሉ መንግስት እረፍት እንዲያጣና ስራ እንዳይሰራ የማድረግ ስራም ሰርተውብኛል የሚል ነገር ተነስቷል። እንዲህ የመጀመሪያው ነገር እኔ አሁን ስለ ንስር መታደስ አለመታደስ እሱ ሀሳብ አልሰጥም። ከታደሱ ጥሩ ነው በስራው ስለምናይ።
እኒህ ዩኒቨርሲቲ የሚባረሩ ተማሪዎች መጀመሪያ ከዛ ዩኒቨርሲቲ እንዳይወጡ የማድረግ ግዴታ አለባቸው። ይሄ ብልጽግና በፊት የኢህአዴግ ምክትል ሊቀመንበር የነበረ፣ አሁን በብልጽግና አዲስ አሿሿም ይኑር አይኑር አላቅም፣ anyways ምክትል ጠቅላይ ሚኒስትር የሆነ አመራር እኮ አለው እኮ። እንደው እንደ ሌሎች ክልሎች በዚህ ደረጃ position እንኳን የማይጠቀስ አመራር እኮ የሌለው አይደለም፣ አለው። በዚህ ደረጃ role ም አለኝ ይላል። በሀገር ደረጃ ብልጽግናን በማዋሃድ ደረጃ አለኝ ይላል እዚሁ መግለጫው ላይ።
የትምህርት ሚኒስቴርና የሳይንስና ቴክኖሎጂ ሚኒስቴርንም።
በዚህ ደረጃ ለምን መጀመሪያ ተባረሩ ነው? አሁን ባህር ዳር ድረስ መምጣት እና ለዛ የሎጂስቲክ ድጋፍ ማድረግ አይደለም ቁም ነገር። ለምን ተባረሩ ከዩኒቨርሲቲ? ለምን እንዲሁ የተማሪዎች እርስ በርስ ግጭት ይላሉ። የተማሪ እርስ በርስ ግጭት ነው፣ ፖለቲካ ስፖንሰር አይደለም። Even ወይዘሮ ሙፈሪያት ካሚል የሰላም ሚኒስትሯ የመንግስት መዋቅር ጭምር የተሳተፈበት ነው ይላሉ። አብዛኛው የሚካሄዱ የዩኒቨርሲቲ ላይ እና ሌሎች አካባቢዎች ላይ እነሱ ደግሞ የተማሪዎች እርስ በርስ የሚል ነው የብልጽግና ይልና ባህር ዳር ድረስ የመጀመሪያው ግዴታ አልተወጡም። ተማሪዎች በሰላም የመማር መብታቸው እንዲከበር ስራ አልሰሩም። ያ ከሆነ ደግሞ ከዛ ከተባረሩ በሰላም ሌሎች አማራጮችን ወይ በሌላ ዩኒቨርሲቲ የመመደብ ወይ ቤተሰቦቻቸው የመሄድ አማራጮችን facilitate የማድረግ ስራ አልሰሩም። ሁለተኛ ወደቁ በል። አሁን ምንድነው ወደ ክስ ነው የተሄደው። ሌላ ኃይል ነው ባህር ዳር ድረስ ያመጣብን ነው የሚሉት። ያውቁታል ማለት ነው። ይሄን ኃይል ማን ነው የሎጂስቲክ ድጋፍ የሰጠው? ያንን በ35,000 በላይ ተማሪ ማን ነው ባህር ዳር ድረስ እያጓጓዘ እነሱን ሰላም የነሳው? ካወቁት ለምን ወደ ህግ አያቀርቡ? ይሄ ግን በተማሪዎቹ ህይወት ላይ የመቀለድ የመናቅ
በተለይ ደግሞ በታገቱ ተማሪዎች በግጭቱ
17 ተማሪ አለማፈር ነው። በነገራችን ላይ መግለጫው ላይ አልተነሳም። 17 ተማሪ መታገት አልተነሳም። ምናልባት እኒህ አካላት አግተዋቸዋል ሊሉን ይችላሉ። ወደፊት በመግለጫ የሚታወቅ ነገር የለም። Anyways በብዙ ሺህ ተማሪ ከትምህርት ገበታ ውጭ አድርገው ከ17 ተማሪ ከዓለም አቀፍ ሁኔታ ባፈነገጠ መንገድ ያሉበት ቦኮ ሀራም ያገታቸውን እኮ ቦኮ ሀራም እንዳገተው ይታወቃል። የተወሰኑት እኮ ተመልሰዋል። ከዛ በተለየ መልኩ እስካሁን ያሉበት የማይታወቅ፣ ማን እንዳገታቸው የማይታወቅ እህትና ወንድሞችን የያዘ እየመራሁ ነው የሚል ድርጅት ስለነሱ ትንፍሽ አላለም። ሌላ ሰው ነው የሚከሰው። ይህንን ያዝልኝ እና ወደ ሀሳብን በነፃነት ወደ መደራጀት ስለ መደራጀት መብት ሄድና የመደራጀትና ሌሎች መብቶች ዓለም አቀፍ የሰብአዊ መብት ድንጋጌዎች ናቸው፣ ይታወቃል። ከዚህ ጋር ተያይዞ የሲቪክ ማህበራት፣ የወጣት፣ የተማሪ፣ ሌሎች ሌሎች የሙያ ማህበራት ተቋቁመዋል። አብን 2010 ነው የተቋቋመው። ፖለቲካ ድርጅት ተቋቁሟል። በዚህ ሂደት ውስጥ እኒህ የተፈጠሩት የመጀመሪያው ብአዴን ገና በህወሓት ስር እያለ ያንን ስርዓት ለመታገል የተቋቋሙ ናቸው። ከዛም በኋላ እነሱም ይቅርታ ከጠየቁ በኋላ የተቋቋሙ ናቸው። የአማራ ህዝብ ችግር ዘርፈ ብዙ ነው። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግር ነው። ስለዚህ ሁሉም መደራጀት አለበት። እነ አቶ ደመቀና እነ አቶ ገዱ እኮ ባህር ዳር ላይ የትም ቦታ እኮ ሲገኙ ተደራጁ ነው ሲሉ የነበረው፣ ተደራጁ። ስለዚህ ከተደራጁ በኋላ አሁን ላይ የሆነ ያለው
የተደራጁት በነገራችን ላይ መታወቅ አለበት የሲቪል ተቋማት ናቸው። የሲቪል ተቋማት ሚና ምን እንደሆነ የሲቪል ፍቃድ ሲሰጡ
የፌዴራል ማህበራት ኤጀንሲ ዝርዝር ተግባራት አስገብተው ተሰጥቷቸዋል።
ፍቃድ
አሁን በዛ ስራ አልሰራም አልሰራም፣ ሰርቷል አልሰራም ፌዴራል ማህበራት ኤጀንሲ ይጠይቃል። አብን እነሱ እንዳሉት ከታጠቀ ኃይል ጋር ግንኙነት አለው ካሉ ምርጫ ቦርድ አለ፣ መጠየቅ ይችላል። በህግ መጠየቅ የሚችሉ የህግ መሰረት ያላቸው አደረጃጀቶች ናቸው ያሉት። አሁን ያለው ግን እኛ ቀድምም መግቢያችን ላይ እንዳልነው የፖለቲካ ፓርቲዎችም ሆኖ ሌሎች አደረጃጀቶች አብሮ መስራት ነው ትልቁ ስዕላችን ብንልም አሁን ያለው መወነጃጀል ግን አሳፋሪ ነው። ይህ እንዲሆን እኛ አንፈቅድም። አብንን የአመራሮቹ በፌስቡክ ገጽና የድርጅቱ በይፋዊ ገጹ ነው ያሉት። የእነሱን አላየውም። የድርጅቱን ይፋዊ ገጽ ግን አይቻለሁ። ያወጣውን መግለጫ የፋኖ ጉዳይ በድርድር ይለቅ የሚል መግለጫ ነው ያወጣው። ስለዚህ አጠቃላይ ገጻቸው የእነሱን አላየሁም።
የከፍተኛ አመራሮቹ በማህበራዊ ግል ገጻቸው ነው።
የእንትኑ ላይ ግን በድርድር ይፈታ የሚል ነው ያነሳው። እንደ አጠቃላይ ግን ሌሎች ሲቪክ አደረጃጀቶችን አብን ጋር አብሮ የመስራት ነገር እንዳለ እኛም ደስተኞች እንደነበርን ይገናኙ እንደነበር እናውቃለን። ከዛ በኋላ እንግዲህ የተፈጠረው ነገር በዚህ መልኩ ከሆነ እንዲህ መወነጃጀል ጀማሪ ፖለቲከኛ ነው የሚሉት እና ሌሎች ሌሎችም ነገሮች አሉ። ይህ አስፈላጊ ነው። ሲቪክ አደረጃጀቶች ነገ ምን ሊሆኑ ነው? የወጣት ማህበሩ ችግር አናግረዋቸዋል። ሲቪክ አደረጃጀቶችን ችግር አለባችሁ ብለው ተወያይተዋል። ቁጭ ብለው የሚለው መታሰብ አለበት። መጨረሻ ላይ ወደ ስለምንጠቀልለው ብዬ ነው። ሌላ ከህዝብ ለህዝብ ግንኙነት ጋር ያነሱት ነገር አለ። ከኦሮሞና ከትግራይ ህዝብ ጋር የተሳሰረ ማንነት አለን። ከቤኒሻንጉል ጋር የመልክዓ ምድራዊና ማህበራዊ ይሉና ሌላውን ይጠቅሳሉ። አሳፋሪ ነው። By the way ባልጠቅሰው ደስ ይለኝ ነበር። ስላሉት ምንም ማድረግ አልችልም። የአማራ ህዝብ ከእንትና ከእንትና የሚባል ነገር የለም። ከጉራጌ ጋር፣ ከወላይታ፣ ከአፋር ጋር ትልቅ መስተጋብር ያለው፣ ትልቅ ትስስር ያለው፣ ከየትኛውም የኢትዮጵያ ህዝብ ጋር ትስስር ያለው ህዝብ ነው እንጂ አንድ ሁለት ተብሎ የሚገለጽ አይደለም። በዚህ መልኩ ቢያዩት መልካም ነው። ወደ መጨረሻም ልሂድ። ፋኖ ላይም የተነሳው ነገር ከብልጽግናም ያው እሱ እንደ ድርጅት ክልሉ መንግስትም ያነሳው ነገር እንዳለ ሆኖ ከአብን ጋም ያ እሰጥ አገባ አለ። በመጨረሻም ላየው የምፈልገው ከኮሮና ጋር በተያያዘ ያነሱት ነገር አለ። ኮሮናን እንዳንዋጋ ችግር የፈጠሩብን ፋኖች ናቸው ነው የሚሉት። ፋኖ ይህን ካረገ ስህተት ነው፣ ወደ ስራው መመለስ አለበት። ነገር ግን ቁም ነገሩ መንግስት ነው አሁን እኮ እርምጃ እየወሰደ ያለው። እኛም እያልን ያለ ነው በይደር ይቆይና ይሄ ጉዳይ ነገ ነገ ወዲያ ከኮሮናን ከተዋጋን በኋላ ቁጭ ብሎ ድርድር ይካሄድ። አሁን ላይ ነገሩ ለጊዜው በይደር አይተውም ወይ ነው እኛ እያልን ያለ ነው። ነገር ግን እስኪ ይተውት፣ እነሱ ትተውት ፋኖ ይሄን ካደረገ ህዝብ እርምጃውን ይውሰድ። ነገር ግን ይሄ የተገለጸበት መንገድ አሁንም የሚጠቅመው መንግስት ከፋኖ ጋር ያለውን ነገር በይደር ይተውና ኮሮናን እንዋጋ፣ ነገ ላይ ፋኖም ጋር በውይይት መፍታት ይቻላል። ሌላም መጨረሻም ላይ አብን እንዳለኝ በአጎብዳጅ ሳልሆን ለአማራ ህዝብ ጥያቄ ላፍታም የማልተኛ ድርጅት ነኝ ይላል ብልጽግና። ልጠቅልለው ስጠቀልለው የዚህ መግለጫ መንፈስ እኛ የክልሉም ሰላምና ደህንነት፣ አጠቃላይ የአማራ ህዝብ ሰላምና ደህንነት በኢትዮጵያም የኢትዮጵያ ክፍል ውስጥ የፖለቲካ፣ የኢኮኖሚ፣ የፍትህ፣ የህልውና፣ የህገ መንግስት፣ የወሰን ጥያቄዎች እንዲመለሱ እየታተርን ሰላም የሆነ ህዝብ እንዲሆን፣ ክልሉ ሰላም እንዲሆን፣ ወጥቶ እንዲገባ፣ መስራት እንዲኖር ይሄንን እየናፈቅ ነገር ግን ድርጅቱ አንድም ይሄንን ለማሳወቅና ፋኖን ይበልጥ ለመምታት፣ ሁለትም ወደፊት ለሚደረገው ምርጫ ካሁን በኋላ ያሉ አደረጃጀቶችን ለህዝብ በደንብ አጋልጦ ለመምታት ለማጽዳት የተሰራ የትናንቱ ብአዴናዊ ባህሪ እንደውም by the way ከትናንቱ የባሰ ብአዴናዊ ባህሪውን እየተላበሰ እንዳለ ይሰማኛል። ለምን ብትለኝ ከአብን ጋር ይሁን ከሲቪክ ማህበራት ጋር ሲነጋገሩ አልሰማሁም። ቁጭ ብሎ ይሄ ችግር አለ። አሁን ግን በጠላትነት እየፈረጀ ነው ያለው።
በጎን እንደውም የወጣት ማህበራት ብአዴን ክንፍ በሚል ሲከራከር እንደነበር በተለይ በደብረ ታቦር
ሌሎች አደረጃጀቶችን አሁን ይሄ ምንድን ነው ወደ መጠፋፋት ልንሄድ ነው ማለት ነው። የክልሉን አንድነት እንጠብቅ እያለ ነገ ሲቪክ ማህበርን ሊያጠፋ ሲሄድ፣ ፋኖን ሊያጠፋ ሲሄድ፣ የፖለቲካ ድርጅት ሊያጠፋ ሲሄድ ጦርነትን እዚሁ ሜዳ ላይ የመናፈቅ፣ ሜዳው ላይ ጦርነቱን የማድረግ፣ የሰላም ጦርነትን አሁን የአማራ ህዝብ ጥያቄዎች ወደ ውጭ መውጣት ሲገባቸው ጦርነትን እኛው ሜዳ ጋር የማምጣት ባህሪ ነው። ምን ይደረግ ምን ይደረግ ነው አሁን ትልቁ ቁም ነገር። የእኛ ጉዳይ ክልሉ ሰላም መሆን አለበት። ለዚህ ደግሞ የሀገር ሽማግሌ፣ መንግስት፣ የሲቪክ ማህበር፣ የተቃዋሚ ፓርቲዎች ቁጭ ብለው ይነጋገሩ። በንግግር የማይፈታ የነገ የፖለቲካ ጥም by the way ምርጫንም ሌላና ወደ አምባገነንነት የመሄድ ጥም እሱ አያስኬድም። እስካሁንም አላስኬድም፣ ወደፊትም አያስኬድም። ሌሎች የማህበረሰብ አንቂዎችና ሌሎች አካላት የአማራን ፖለቲካ ከሰፈርና ከዛ ከሚራገጥ ከመራገጫ እንደው የብአዴን መዋቅር የሚሆን የሰፈር ሌሎች ጉዳዮች አውጥቶ የአማራ ህዝብ መሰረታዊ ጥያቄዎች ላይ ይደረግ፣ ህገ መንግስት ላይ ይደረግ፣ የስልጣን ክፍፍል፣ የፖለቲካ ሌሎች ክልሎች ላይ ያለው አማራን ጋምቤላ ላይ ከሌላው ኢትዮጵያዊ ጋር ሆኖ ስለመልማት፣ ጅጅጋ ላይ፣ ሀረር ላይ ኢትዮጵያን ስለማሳደግ፣ እዛ ያለው አማራ ባህሉ ስለመጠበቅ፣ ሌላው ወገኑ ጋር አብሮ ስለመኖር ፖለቲካው እዛ ይሰራ። የአፍሪካ ቀንድ ላይ አፍሪካ ህብረት ላይና ጄኔቫ የተባበሩት መንግስታት፣ አሜሪካ፣ ቻይና ላይ ይሰራ። በዛ ልክ የሚያስብ የማህበራዊ አንቂና ፖለቲከኛ ያስፈልጋል። ወደዛ ማደግ መቻል አለብን ለማለት ነው። ከሰዓት አንጻር ይህን ነው ማለት የምችለው። አመሰግናለሁ።
እሺ በለጠ።
አመሰግናለሁ ሙሉጌታ። ያው ከፍተኛ ስም ማጥፋት ተፈጽሟል በዚህ መግለጫ። አንዳንዶቹን እንዳበደ ውሻ ከዛም ከዚህም እያናከሱን ነው የሚል አዲስ መጥቷል። አዲስ አገላለጽ ነው ይሄ። ትላንትና ከትላንት ወዲያ አማራ በገፍ ሲባረርና ሲፈናቀል፣ ሲገደል፣ ሲሰቀል የነበረው እነዚህ አሁን ያሉት የፖለቲካ ድርጅቶች የሚሆን የማህበራቶች ወይም ደግሞ የማህበራዊ ሚዲያ አንቂዎች ስለመጡ ነው ወይ? እሱ ራሱን የቻለ ጥያቄ ነው። እነዚህ ጉዳዮች እንዲፈጸሙ ከፍተኛ አስተዋጽኦ ሲያደርጉ የነበሩት በመንግስት ውስጥ ሲያደርጉ የነበሩት እነሱ ናቸው። ነፍጠኛ ነው በለው፣ ገዥ መደብ ነው በለው፣ መሬቱን ንጠቀው እያሉ መንግስታዊ ቅርጽ በያዘ አደረጃጀት ይህን ሲያደርጉ የቆዩ ሰዎች ዛሬ እነዚህ ስለመጡ ነው የአማራ ሕዝብ ከሌላው ጋር እየተናከሰ ነው የሚለው አገላለጽ አሁን ይህም ባዶነት ነው የሚያሳየው። በጣም በርካታ መረጃዎችን ማቅረብ ይቻላል። ከበደኖ፣ ከሀረር፣ ከአሩሲ፣ ከወለጋ፣ ከትላንቱ የቅርብ ጊዜው ጭፍጨፋ ጨምሮ አጠቃላይ በኢትዮጵያ ውስጥ ያሉትን ጭፍጨፋዎችና በአማራ ላይ የደረሱትን ሰቆቃዎች ስንመለከት መንግስት በሚያውቀው በመንግስት አደረጃጀት የተፈጸሙ ናቸው። መንግስት በሚያውቀውና በመንግስት መዋቅር የተፈጸሙ አደረጃጀቶች ናቸው። በየአካባቢው ያሉ የክልል መንግስታት፣ የቀበሌ አስተዳደሮች ሲፈጽሟቸው የቆዩ ናቸው። ይሄ ደግሞ የመጣው ከላይ ጀምሮ የአማራ ህዝብ በሚገባው መንግስታዊ ውክልና ውስጥ ስላልነበረ፣ መብቱና ጥቅሙን ለማስከበር የሚችል አደረጃጀት ውስጥ ስላልተሳተፈ ነው። ይሄ በተደጋጋሚ የተባለ ነው። እንደተባለው ከዚህ መወነጃጀል ወጥቶ በአገራዊ ቁመና ውስጥ የአማራን ህዝብ መብትና ጥቅሞች የሚያስከብር፣ ኢትዮጵያንም እንደ ሀገር አብሮ በሚያስቀጥል ፖለቲካዊ ትልልቅ እሳቤዎች ላይ ማሰብ ሲገባ አሁንም ወርዶ እንደ ትላንቱ ወንድም ከወንድሙ ወይ ደግሞ የክልሉን የእርስ በርስ ግጭት በሚያባብስ ተግባራት ላይና እንደዚህ አይነት መግለጫ ላይ መለጠፉ አሁንም በጣም አደገኛ ነው የሚሆነው። ይሄ ቅድም መግቢያችን ላይ እንዳልነው የሚያመራው ወደ መጀመሪያዎቹ በተለይ ህወሓት በበላይነት ድርጅቱን ይመራባቸው በነበሩት ዘመናቶች የተፈጸሙትን ታስታውሳላችሁ። በየአካባቢው የጎበዝ አለቃ ተብለው፣ ሽፍታ ተብለው፣ የደርግ ቅሬት ተብለው የአማራ ጀግኖች እንዴት እንደተጨፈጨፉ ታውቃላችሁ። ወደዛ የመሄድ ስሜት ያለው ነው። በተለይ አሁንም ያሉ ሰዎች አብዛኞቹ ለውጥ ቢመጣም አብዛኞቹ ሰዎች በዛ መዋቅር ውስጥ ያደጉ ስለሆኑ፣ በተለይ የአማራ ብልጽግና ፓርቲ ውስጥ ያሉ ሰዎች ከዛ ስነ ልቦናዊ ጫና በቀላሉ አልተላቀቁ። ያ አባዜ ይታይባቸዋል። አሁን ቁጭ ብሎ ለመነጋገር ከትላንቱ ችግር እንዴት መውጣት አለብን፣ ለአንድና ለመጨረሻ ጊዜ የህዝብ ሰላምና እረፍት የሚያገኘው እንዴት ነው ከሚለው ይልቅ በአካባቢው ላይ የያዘው ግደለው ወደሚል መንገድ መሄዱ እጅግ አደገኛ ነው የሚሆነው። አሁንም እንደዚህ እየተባሉ ያሉት ቡድኖች ለትላንቱ ለውጥ መምጣት የራሳቸውን አስተዋጽኦ አድርገዋል። ይሄ በደንብ መታወቅ አለበት። በነገራችን ላይ ከህወሓት መንጋጋ ያወጣቸው በተለይ የአማራ ብልጽግና ፓርቲዎች በሌላውም አካባቢ በኦህዴድም በዛ ዘመን በነበረው አደረጃጀት ያወጣቸውን ወጣት አሁን በዚህ መንገድ መፈረጅ ይሄ በእውነት ለመናገር ወጪ ሰባሪነት ነው። ይሄ ሊሆን አይገባም። ማንም ሰው ህግና ስርዓት መከበር እንዳለበት ያምናል፣ እኛም እናምናለን። ህግና ስርዓት ለማስከበር በሚል ግን እንደዚህ አይነት ፖለቲካ ፓርቲዎቹንም መርህ አልባ ወይም ደግሞ የሌላ ህቡ አደረጃጀት አላቸው እያሉ መወንጀሉ ወደ እርስ በርስ መወነጃጀል ወይም ህዝባችን ደግሞ ወደ ሌላ አዙሪት ቀለበት ውስጥ የሚያስገባው ስለሆነ ይህ በደንብ መታረም አለበት። አሁን ስለ አብን የተባሉ ነገሮች አሉ። እሱን ሁላችሁም ብላችሁታል። ስለ ፋኖ የተባለ ነገር አለ። ውሎ አድሮ ነገና ከነገ ወዲያ አሁንም በዚህ መግለጫ ይካተት እንጂ በየቦታው የሚያወሩት ወሬ አለ። የአማራ ወጣቶች አደረጃጀት፣ የአማራ ተማሪዎች ማህበር መብት ለማስከበር እኛን ለማገዝ ነው የመጡት፣ የአማራን ህዝብ መብትና ጥያቄዎች ለማስከበር ነው የመጡት ከሚለው ባሻገር በጠላትነት መተያየቱ እጅግ አደገኛ አካሄድ ነው የሚሆነው። በተለይም ደግሞ አሁን የአማራ ህዝብ አንድ ላይ ቆሞ በኢትዮጵያ ውስጥ የሚገባውን ጥቅም ለማስከበር በሚያደርገው አጠቃላይ እንቅስቃሴ ውስጥ እርስ በርስ የሚደረገው ሽኩቻ አሁንም ለሌላው የተሻለ ጉልበት በመስጠት መብትና ጥቅሞቻችን በአጭር ጊዜ እንዳይመለሱ የሚያደርግብን ስለሆነ ከዚህ መውጣት አለብን። ይሄ ትምህርት መወሰድ አለበት። ይሄ ሲባል ግን አሁን ግልጽ የሆኑ የተፈጸሙ ወንጀሎች አሉ። ስርቆት፣ ድብደባ፣ የሀብት ዝርፊያ፣ ህግና ስርዓትን የማፍረስ ነገሮች ካሉ ይህንን መንግስት ማድረግ ተፈጥሯዊ ግዴታው ነው። ይህንን አያድርግ የሚል አንድምታ እየተባለ እንደሆነ ግን በዛ መንገድ መወሰድ የለበትም። ይህንን ለማድረግ ግን ከምን ጋር የተገኘ እንትን አብረህ ከሰሊጥ ጋር የተገኘ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ
የሚደራደሩት በነገራችን ላይ ከነዚህ ሰዎች ጋር አይደለም። በብዛት አሁን ፋኖን ይሄኛውን ኃይል ነው እየመታን ይበሉ እንጂ በቃ ፋኖ የሚባል በዚህኛው ሰንሰለት ውስጥ ይግባ ብለዋል። ሙሉ ለሙሉ ቅድም በክልሉ መንግስት በብልጽግና ፓርቲን በመግለጫው እንዳየነው መግለጫው የተጣረሰ ነው ብለናል።
አዎ፣ ግን በአጠቃላይ አሁን ህግና ስርዓት ለማስከበር የሚደረገው እንቅስቃሴ ላይ የሚደረጉ እንቅፋቶች አሉብን የሚሏቸው እነሱን በደንብ ማስቀመጥ አለባቸው። የሚሰርቅ፣ የሚቀጥፍ፣ የሚያጭበረብር ተራ ወንጀል ውስጥ የገባ ሰው እርምጃ ይወሰድበት የሚል የለም። ግን ትላንትና ከትላንት ወዲያ ግን ብአዴን አሁንም ይቅርታ በመጀመሪያው አገላለጽ አሁንም ብልጽግና ፓርቲ የሆነው በተለይ በሰዎቹ ራሳቸው ናቸው። የፓርቲ ስም ለውጥ ቢኖርም ሰዎቹ ራሳቸው ናቸው። እነዚህ ሰዎች ባላቸው ተክለ ቁመናና ባላቸው እሳቤ ልክ ወይም ደግሞ አገሪቱ ከተሰራችበት የህግ ስርዓት አንጻር የአማራ ጥያቄዎች አይመለሱም፣ የአማራ ጥያቄዎች ስለማይመለሱ ጥያቄ አለን ብለው ከሚንቀሳቀሱ አካላት ጋር ግን ተቀራርቦ መስራት ይገባል እንጂ እነዚህን አካላት በማጥፋት የአማራን ጥያቄ ላለመመለስ የሚደረገው እና ለሌላ የተራዘመ ስልጣን መደላደል ለመስራት የሚደረገው እንቅስቃሴ እጅግ አሁንም ተቀባይነት የሌለው ትላንትና ከትላንት ወዲያ ወደ መጣንበት መንገድ የሚመልስ ስለሆነ ይሄ በደንብ መታየት አለበት። ከዛ ውጭ ያው ብዙ እዚህ ለውይይት የማይጠቅሙ ነገሮች ተነስተዋል መግለጫው ላይ። መግለጫው በዚህ መንገድ ነው የሚታየው። ግን በአጠቃላይ አሁን የአማራ ሕዝብ መብትና ጥቅሞቹን የሚያስከብርባቸውን የህገ መንግስት እስረኛ ነው። አሁን ባለው ሁኔታ የአማራን ህዝብ ጥያቄዎች መመለስ እጅግ አስቸጋሪ ነው የሚሆነው። በተለይ የክልል ህገ መንግስታቶች የአማራ ህዝብ ጥያቄ እንዳይመለስ አድርገውታል። ብዙ በኢትዮጵያ ማዕቀፍ ውስጥ ነው የአማራ ህዝብ ጥያቄ የሚመለሰው ብለን እየሄድን ነው ካሉም እነዛን ነገሮች ለማስተካከል የሚያደርጉትን ነገር ማፍጠን አለባቸው። ለህዝቡ ጥያቄ መልሰው ማሳየት አለባቸው። ዛሬ አሁን በዚህ ሰዓት እዚህ በምንነጋገርበት ሰዓት መተከል ውስጥ አማራ በቀስት እየተገደለ ነው። አሁን በዚህ ሰዓት በምናወራበት ምዕራብ ሸዋ ውስጥ አማሮች መሬታቸውን ለቃችሁ ውጡ እየተባሉ እየተጠየቁ ነው።
ከዚህ አዲስ አበባ በዚህ በኮሮና ወቅት ከዚህ አዲስ አበባ ከአዲስ አበባ ባህር ዳር ወገኖቻችን ተወስደዋል ያለምንም ህጋዊ process። የአማራ ክልል ሰራተኛና ማህበራዊ ጉዳይም የዘገበው ነው። አቶ ዶክተር ፋንታ ማንዳፍሮም የገለጹት ነው። ምክትል ርዕሰ መስተዳድሩ
እንደዚህ አይነቶቹን በብሔራዊ ደረጃ የአማራን ህዝብ ጥቅም የሚያስከብሩ የእኩልነት መርሆችን መከተል ይገባል። ከዛ ውጭ ግን አንድ በደንብ መታወቅ ያለበት ጥያቄ ግን አሁንም ያለው ፓርቲ በምርጫ የተመረጠ ስላልሆነ ጥያቄዎችን የመመለስ እና ከትላንቱ ባህሪው ይወጣል የሚል ግምት ስለሌለ ያሉት አደረጃጀቶች ጥያቄዎቻቸው እነሱ መሆናቸው ግን መዘንጋት የለበትም። ግን የትኛውም ደግሞ አሁን ከዛ ባሻገር የትኛውም ቡድን ግን የአማራን ህዝብ አንገት በሚያስደፋ መንገድ እየሄደ የሚመለስ የአማራ ጥያቄ እንደሌለ ግን መገንዘብ ያስፈልጋል።
በመጨረሻም የክልላችን ህዝብ የድርጅትና አባላት ምናምን ብሎ የኮሮና ቫይረስ እንዳንከላከል የሚል ሀሳብ ያነሳበት ሁኔታ አለ። እንግዲህ ቅድም እንዳነሳችሁት አለ አማራ አሁንም እየተፈናቀለ ነው። በተለይ አዲስ አበባ ላይ የዲሞግራፊ ቅየራ ከ2010 ይሄ ለውጥ ከተባለ በኋላ በርካታ ነገሮች እየተደረጉ እንደሆነ የመታወቂያ እደላ ስንከላከለው የነበረበት ሁኔታ አለና
አዎ እሱ ላይ ሙሉ ተጨማሪ ለመስጠት ያክል ምንድን ነው ነሐሴ 25 ቀን የአዲስ አበባ አዴፓ ክንፍ ብልጽግና ከመሆኑ በፊት ያወጣው አዲስ አበባ ላይ በመዋቅር ብልጫ ተወስዶብኛል የሚል መግለጫ አውጥቷል። የአዲስ አበባው ክንፍ እነዚህን ነገሮች እየታገሉ ነው የአማራን መብትና ጥቅም ማስከበር የሚገባው እንጂ አሁን ባልከው መንገድ አይደለም። ወደ አብን ስንመለስ ለመጨረሻ ጊዜ ከመርህ አልባ ግንኙነት ከታጠቁ ቡድኖች ጋርና በህቡ የሚያደራጃቸው የፖለቲካ ቡድኖች አሉ የሚል ተሰጥቷል። ይህንን ማስረዳት የፓርቲው ኃላፊነት ነው የሚሆነው። ይህንን መከታተል ደግሞ የመንግስትና የምርጫ ቦርድ ድርሻ ነው የሚሆነው። አንድ የፖለቲካ ድርጅት በህቡ ሌላ ተዛማጅ ቡድን የሚያደራጅ ከሆነ እና ደግሞ የታጠቀ ቡድን ጋር የሚሰራ ከሆነ አንዱን መምረጥ እንዳለበት እሙን ነው። ወይ በሰላማዊ መንገድ መታገል አለበት፣ ካልሆነ ደግሞ የሚመርጠውን አማራጭ መውሰድ አለበት። ይሄኛው መንገድ አያስኬደኝም ካለ እንጂ እንደዚህ ይሄ ምልከታው ሊወሰድ የታሰበ እርምጃ አለ። አሁን ይህንን መግለጫ ተከትሎ የብልጽግና የታችኛው መዋቅር በወረዳና በቀበሌ ያሉት አጠቃላይ የነዚህን የፖለቲካ ድርጅቶች እንቅስቃሴዎች ለመገደብ የተሰጠ ቅድስና መንገድ ነው። በዛ መንገድ ነው መታየት ያለበት። ነገና ከነገ ወዲያ ከላይ መግቢያው ላይ ብሏል፣ ውለታ ቁጠሩልን እያለ እኮ ነው። በለውጡና በአሁኑ ጊዜ የሽግግር ጊዜዋ ውስጥ የሆነ የህዝቡን ጥያቄ መቀበል አይነት ነገሮች ስለነበሩና ለሱ ጊዜ ስላልተገኘ እሷ ነች። አሁን ጉልበት አግኝተናል፣ ወደ ትላንቱ ባህሪያችን እንመለሳለን፣ አትንቀሳቀሳትም፣ አትሄዳትም፣ እናስራለን፣ እንገድልሃለን ወደሚለው ባህሪ የመጣ ይመስላል። ይሄ ነው አሁን የመግለጫው መልእክት እዚህ ላይ የሚያሳየው እንጂ እንደዚህ አይነት አደረጃጀቶች ከሰላማዊ ትግል ወጥተው በሌላ መንገድ የሚንቀሳቀሱ ከሆነ ይሄ ተቀባይነት ስለሌለው መቆም ነበረበት። ይሄ መረጃም ካለ ይህንን ተከታትለው ማስቆም ነበረባቸው። ግን አይደለም፣ ጠቀለሉ መክሰስ፣ እየጠቀለሉ እርምጃ ለመውሰድ፣ እየጠቀለሉ ጉልበት ለመጠቀምና ለመጨፍለቅ የምትደረግ ምልክት ማሳያ ብልጭታ ተደርጋ ነው መወሰድ ያለበት።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። ሚያዝያ 2 ቀን 2012 ዓ.ም በነበረን ውይይት ባነሳ ነው የአማራ ተቋማትን የመብላት አባዜ የሄደበት መሆኑን የወጣት አደረጃጀቱን አብንን ወቅሷን። ባለፈው ፋኖን እየመታ ነው፣ ተቋማትን የማፈራረስ አዝማሚያ እያየንበት ስለሆነ ይህም ነገር እንግዲህ በቀጣይ እኛ የምናነሳው ነው። ባለፈው አንስተን ነበር። ሚያዝያ 2 ቀን በነበረን ተቋማቶቹን ሊመታ ብለን ነበር። ሚያዝያ 3 ቀን ላይ ባወጣው መግለጫ ይሄን አይተናልና ወዴት እየሄድን ነው የሚለው የጋዜጠኞች አንዱ ምልከታ ፕሮግራማችን አንዱ ማሳያ መሆኑን ለማህበረሰባችን ለማሳወቅ ያህል ነው። አለሙ አራጌ፣ በለጠ ካሳ፣ ሙሉጌታ አንበርብር ከእናንተ ጋር በአስራት ሚዲያ በጋዜጠኞች ምልከታ ውይይታችን አብረናችሁ ቆይታ አደረግን። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።